የተከበራችሁ የሕዝብ ተወካዮች ምክር ቤት አባላት፣ ክቡራትና ክቡራን፣ ሰኔ 11 2016 ዓ.ም ለሕዝብ ተወካዮች ምክር ቤት የቀረበ የፌዴራል ዋና ኦዲተር የፌዴራል መንግስት መስሪያ ቤቶች የ2015 በጀት ዓመት የፋይናንስና ሕጋዊነት ኦዲትና የክዋኔ ኦዲት ሪፖርት የተጠቃለለ አጭር ሪፖርት። የፌዴራል ዋና ኦዲተር መስሪያ ቤት በኢፌዴሪ ሕገ መንግስት አንቀጽ 101 ንዑስ አንቀጽ 2 እና መስሪያ ቤቱን እንደገና ለማቋቋም በወጣው አዋጅ ቁጥር 982/2008 አንቀጽ 5 ከንዑስ አንቀጽ 1 እስከ 15 እንዲሁም በአንቀጽ 13 ንዑስ አንቀጽ 1 እስከ 4 እና በተሻሻለው አዋጅ ቁጥር 1446/2011 አንቀጽ 2 ለፌዴራል ዋና ኦዲተር በተሰጠው ስልጣን መሰረት መስሪያ ቤቱ ኦዲት ያደረገውንና ያስደረጋቸውን የመንግስት መስሪያ ቤቶች፣ ድርጅቶች የኦዲት ሪፖርት፣ የፌዴራል መንግስት ለክልሎች ለአስቸኳይ ጊዜ እርዳታ፣ ለመልሶ ማቋቋምና ለልማት ማስፋፊያ የሚያስፈልጋቸውን ወጪ የሚያደርገውን ድጎማ፣ በኢንቨስትመንት financing ፍትሐዊነት፣ መሰረታዊ አገልግሎት ለሁሉ አቀፍ እድገት ተጠቃሚነትና ፕሮግራም ተከታታይና የማረጋገጫ ኦዲትና የተከናወኑ የኦዲት ሪፖርቶች፣ የመንግስት መስሪያ ቤቶች አሰራር ህጉን የተከተለ፣ ኢኮኖሚያዊ በሆነ አሰራር የተፈጸመ፣ ተፈላጊውን ግብ የመታና ውጤት ያስገኘ መሆኑን ለማረጋገጥ የተደረገውን የክዋኔ ኦዲትና የአካባቢ ኦዲት እንዲሁም ስለ መስሪያ ቤቱ አጠቃላይ ለህዝብ ተወካዮች ምክር ቤት ዓመታዊ ሪፖርት እንደሚቀርብ በተደነገገው መሰረት እየተከናወነ ነው። የ2015 በጀት ዓመት ሪፖርት ውስጥ የተካተቱት የፌዴራል መንግስት መስሪያ ቤቶችና ድርጅቶች ሂሳብ የተከናወነው የፋይናንስና ህጋዊነት ኦዲት፣ የክዋኔ ኦዲት፣ የፌዴራሉ መንግስት ለክልሎች ለአስቸኳይ ጊዜ እርዳታ፣ ለመልሶ ማቋቋምና ለልማት መስፋፊያ የሚያስፈልጋቸውን ወጪ የሚያደርገውን ድጎማ ኦዲት፣ ፍትሐዊነትና መሰረታዊ አገልግሎት ለሁሉ አቀፍ የእድገት ተጠቃሚነት ፕሮግራም ተከታታይ እና የማረጋገጫ ኦዲት፣ የፌዴራል መንግስት አጠቃላይ የገቢ ወጪ ሂሳብ ኦዲት እና ከተለያዩ አካላት የተጠየቁ ልዩ ኦዲት ሪፖርቶች ናቸው። ሪፖርቱ በሂሳብ ምርመራ አገልግሎት ኮርፖሬሽንና የሙያ ፈቃድ በተሰጣቸው የግል ኦዲት ድርጅቶች የተደረጉትን የመንግስት የልማት ድርጅቶችና ሂሳብና በመንግስት የልማት አጋር ድርጅቶች እርዳታና ብድር የሚካሄዱ ፕሮጀክቶች፣ ፕሮግራሞችን ኦዲት ያካትታል። የ2015/16 ዓመት የፌዴራል ባለበጀት መስሪያ ቤቶች የሂሳብ ኦዲት እቅድ ክንውን እና ዋና ዋና የኦዲት ግኝቶች፣ የመስሪያ ቤቱን አጠቃላይ የስራ እንቅስቃሴ፣ በኦዲት ስራ ሂደት ያጋጠሙ ችግሮችና የሂሳብ ምርመራ አገልግሎት ኮርፖሬሽን አጭር የስራ እንቅስቃሴን ያጠቃለለ ነው። የ2015 በጀት ዓመት ሂሳብን ኦዲት በተመለከተ በመስሪያ ቤታችን የተከናወነው ዝርዝር የኦዲት ሪፖርቶች ራሳቸውን ችለው በተጠናቀሩ ሁለት ጥራዞች የኦዲት አስተያየት መስጠት ባልተቻለባቸው ሰባት መስሪያ ቤቶች፣ የጎላ ችግር ያለባቸው ሆኖ በመገኘታቸው ተቀባይነት የሚያሳጣ አስተያየት የተሰጣቸው 15 መስሪያ ቤቶች እንዲሁም 32 አዳዲስና 11 ክትትል በድምሩ 43 የክዋኔ ኦዲቶች ለምክር ቤቱ የቀረቡ ስለሆነ እነዚህን ሪፖርቶች የመንግስት ወጪ አስተዳደር ቁጥጥር ጉዳዮች ቋሚ ኮሚቴና ሌሎች የሚመለከታቸው ቋሚ ኮሚቴዎች በሚገባ በመመርመር አስፈላጊውን እርምጃ ለመውሰድ እንዲያስችል በጥልቀት ተዘጋጅቷል። በተጨማሪም እነዚህ ሪፖርቶች ቅጅ ሁለት ጥራዞች የፌዴራል መንግስት መስሪያ ቤቶች የፋይናንስና ህጋዊነት የተጠቃለለ ኦዲት ሪፖርትና አጠቃላይ ዘገባና ሌሎች የተጠቀሱት ሪፖርቶች በ soft copy ለጠቅላይ ሚኒስትር ጽሕፈት ቤትም እንዲደርስ ተደርጓል። እያንዳንዱ የኦዲት ስራ እንደተጠናቀቀ ከሚመለከታቸው የኦዲት ተደራጊ መስሪያ ቤት ኃላፊዎች ጋር በኦዲቱ ግኝት ላይ መውጫ ስብሰባ ከመደረጉም በተጨማሪ ረቂቅ የስራ አመራር ሪፖርት ተልኮላቸው መስሪያ ቤቱ ለስራ አመራሩ ሪፖርት የሰጡትን ምላሽ ያገናዘበ መሆኑ የመረጃዎቹ ተአማኒነት፣ አግባብነት በሁሉም ወገን ተቀባይነት እንዳለው ይታመናል። ኦዲቱ የተከናወነው በዓለም አቀፍ የኦዲት ደረጃዎች ሲሆን ለኦዲቱ መሰረት የሆኑት የኢትዮጵያ ፌዴራላዊ ዲሞክራሲ መንግስት የሂሳብ አያያዝ ስርዓት ኦዲት ተደራጊ መስሪያ ቤቶች ያቀረቧቸውን የሂሳብ መዛግብት ሰነዶች፣ የሂሳብ መግለጫዎች፣ ማብራሪያዎች ሲሆኑ ኦዲቱም የተከናወነው አብዛኛው የተለመደውን አልፎ አልፎ ወይም በናሙና ኦዲት ስልት በመከተል እንዲሁም እንደ ኦዲቱ አስፈላጊነትና አግባብነት ሙሉ በሙሉ ኦዲት በማድረግ ነው። ባለፈው ዓመት ኦዲት በተሰጠው አስተያየት መሰረት የተወሰዱ እርምጃዎች፦ በ2014 በጀት ዓመትና ከዚያ በፊት በተከናወነው የኦዲት ሪፖርቶች መሰረት እርምጃ የተወሰደ መሆኑን ለማጣራት ኦዲት ሲደረግ በ92 መስሪያ ቤቶች ተመላሽ እንዲደረግ ተብሎ አስተያየት ከተሰጠበት 443 ሚሊዮን እና በዶላር 23,230 ከ43 ውስጥ ተመላሽ የተደረገው 48.2 ሚሊዮን መሆኑ ታውቋል። ይህ አፈጻጸም ተመላሽ ሊደረግ ከሚገባው ጋር ሲነጻጸር 11 ብቻ ሲሆን ቀሪው 394.8 ሚሊዮን እና በዶላር 23,230 ከ43 ተገቢው እርምጃ ያልተወሰደበትና ተመላሽ ያልተደረገበት መሆኑ ታውቋል። እንዲሁም በ2014 በጀት ዓመት የተሟላ ማስረጃ ሰነድ ካልቀረበበት 5 ቢሊዮን 61 ሚሊዮን ማስረጃ የቀረበበት 508.1 ሚሊዮን ሲሆን በመቶኛ 10% ማስረጃው ቀርቦ ትክክለኛነቱ ተረጋግጧል። ምንም እንኳ የተመለሰው ገንዘብ አጥጋቢ ባይሆንም የተሰጠውን አስተያየት መሰረት በማድረግ አብዛኛውን ተመላሽ ያደረጉ ተቋማት የኢንፎርሜሽን መረብ ደህንነት አስተዳደር ተመላሽ እንዲደረግ አስተያየት ከተሰጠበት 5.9 ሚሊዮን ውስጥ 5.8 ሚሊዮን ወይም 99.1%፣ አርባ ምንጭ ዩኒቨርሲቲ ተመላሽ እንዲደረግ አስተያየት ከተሰጠበት 4.1 ሚሊዮን ውስጥ 3.5 ሚሊዮን ወይም 84.2% እና የስፔስ ሳይንስ ጂኦስፔሻል ስልጠና ኢንስቲትዩት ተመላሽ እንዲደረግ አስተያየት ከተሰጠበት 5.6 ሚሊዮን ውስጥ 4.4 ሚሊዮን ወይም 80% ተመላሽ አድርጓል። የሰነድ ማስረጃ እንዲቀርብለት አስተያየት ከተሰጠበት የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ 124.25 ሚሊዮን እንዲቀርብ ከተጠየቀበት ሁሉንም የመለሰ መሆኑ፣ የአደጋ ስራ አመራር ኮሚሽን 150.2 ሚሊዮን እንዲመልስ አስተያየት ከተሰጠበት ሁሉንም የመለሰ መሆኑ፣ አዳማና ሳይንስ ቴክኖሎጂ ዩኒቨርሲቲ ሰነድ እንዲቀርብ ከተጠየቀው 3.9 ሚሊዮን ውስጥ 2.2 ሚሊዮኑ ወይም 58%ን የተሟላ ሰነድ ቀርቦ ትክክለኛነቱ ተረጋግጧል። የመንግስት ወጪ አስተዳደር ቁጥጥር ጉዳዮች ቋሚ ኮሚቴ የባለድርሻ አካላትን ባሳተፈ መልኩ በ2014/2015 በጀት ዓመት የተሰሩትን የፋይናንሻልና ሕጋዊነት ኦዲት እና የክዋኔ ኦዲት ተለይቶ በቀረበለት ውስጥ 21 ይፋ የህዝብ ስብሰባዎችን እና 9 የመስክ ምልከታዎችን አካሂዷል። በዚሁ መሰረትም ይፋዊ ውይይቱ በሚደረግበት ወቅት የኦዲት ግኝቱ ባህሪ መነሻ በማድረግ አቅጣጫዎች የተቀመጡ ሲሆን የባለድርሻ አካላትም የተቋማቸውን ተግባርና ኃላፊነት መነሻ በማድረግ የሚከተሉትን እርምጃዎች ወስደዋል። ገንዘብ ሚኒስቴር በ2014 በጀት ዓመት ተቀባይነት የሚያሳጣ አስተያየት ከተሰጣቸው 19 መስሪያ ቤቶችና የኦዲት አስተያየት መስጠት ካልተቻለባቸው 6 መስሪያ ቤቶች ውስጥ በ6 ዩኒቨርሲቲዎችና በ7 መስሪያ ቤቶች ላይ የገንዘብ ቅጣትና ከባድ የጽሁፍ ማስጠንቀቂያ የሰጠ ሲሆን የሶስት የዩኒቨርሲቲ ኃላፊዎችን ከኃላፊነታቸው እንዲነሱ ተደርጓል። በተጨማሪም ትምህርት ሚኒስቴር ከዋና ኦዲተር መስሪያ ቤት በቀረበለት ጥያቄ መሰረት በኦዲት ወቅት ኦዲተሮችን በጥቅም ለመደለል የሞከሩትን የአንድ የዩኒቨርሲቲ የማኔጅመንት አባል በሙሉ ከኃላፊነታቸው እንዲነሱ ተደርጓል። ምንም እንኳ ኦዲቱ በናሙና በመሆኑ ሙሉ በሙሉ ማረጋገጫ መስጠት ባይቻልም በዚሁ አግባብ በተሰራ ኦዲት ለሶስት ተከታታይ ዓመት ከ2012 እስከ 2014 በጀት ዓመት አጥጋቢ ውጤት ላገኙት ለአራት ተቋማት በገንዘብ ሚኒስቴር አማካኝነት እውቅና ተሰጥቷል። በ2014 በጀት ዓመት ተቀባይነት የሚያሳጣ አስተያየት አግኝተው የነበሩ በ2015 በጀት ዓመት አፈጻጸማቸውን በማስተካከል ነቀፌታ የሌለበት የኦዲት አስተያየት የተሰጣቸው ተቋማት የፌዴራል ጸረ ሙስና ኮሚሽን፣ የኢትዮጵያ ዱር እንስሳት ጥበቃ ባለስልጣን፣ የኢትዮጵያ ስታትስቲክስ አገልግሎት፣ ደብረ ብርሃን ዩኒቨርሲቲ፣ አዲስ አበባ ዩኒቨርሲቲ፣ አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ፣ የግብርና ሚኒስቴርና ታላቁ የህዳሴ ግድብ ማስተባበሪያ ጽሕፈት ቤት ሲሆኑ ለማመስገንና በዚሁ አግባብ እንዲቀጥሉ ለማሳሰብ እወዳለሁ። በ2015 በጀት ዓመት የፌዴራል መንግስት መስሪያ ቤቶች የኦዲት እቅድ ክንውን። የፋይናንስና ህጋዊነትን ኦዲት በተመለከተ በ2015 በጀት ዓመት በመስሪያ ቤቱ አደረጃጀት መሰረት የፌዴራል መንግስት መስሪያ ቤቶች ኦዲት የሚያደርጉትን ስድስት የኦዲት ዳይሬክተሮች የክልል ድጋፍና ድጎማ ሂሳብ ኦዲት የሚያደርጉና አንድ ዳይሬክተር እና አንድ በልዩ ኦዲት ዳይሬክተር በአጠቃላይ በስምንት ዳይሬክቶሬት የተዋቀረ ሲሆን ከየካቲት 2015 እስከ ጥር 30 2016 ድረስ በ2015 በጀት ዓመት ሂሳብ አቅራቢ ከነበሩ 173 የፌዴራል መንግስት ባለበጀት መስሪያ ቤቶች መካከል 162 መስሪያ ቤቶችንና 58 ቅርንጫፍ ጽሕፈት ቤቶችን በመስሪያ ቤታችን፣ የተቀሩትን 11ዎችን ደግሞ በሂሳብ ምርመራ አገልግሎት ኮርፖሬሽን ኦዲት በማስደረግ የኦዲት ሽፋኑ 100% ለማስቀጠል ታቅዶ የነበረ ቢሆንም 10 መስሪያ ቤቶችና አራት ቅርንጫፍ ጽሕፈት ቤቶች በጸጥታ ምክንያት ኦዲቱ ተጀምሮ የተቋረጠ ሲሆን አንድ መስሪያ ቤት ቢሮ ባለማቅረቡ አፈጻጸሙ የ151 መስሪያ ቤቶች አንድ የተጠቃለለ የመንግስት ሂሳብ እና 54 ቅርንጫፍ ኦዲትን ተጠናቆ ሪፖርቱ ወጪ የተደረገ ሲሆን በአጠቃላይ የመንግስት ሂሳብ ኦዲትን ጨምሮ 94.44% መፈጸም ተችሏል። የፋይናንስና ሕጋዊነት ኦዲት በተከናወነባቸው መስሪያ ቤቶች የሂሳብ መግለጫ ላይ የተሰጡ የኦዲት አስተያየቶች። የ2015 በጀት ዓመት የኦዲት አስተያየት ከ2013 እና በ2014 በጀት ዓመት ሂሳብ ኦዲት ከተሰጠው የኦዲት አስተያየት ጋር በማነጻጸር እንደሚከተለው ቀርቧል። ነቀፌታ የሌለበት አስተያየት የተሰጣቸው በ2015 በጀት ዓመት 79፣ ከጥቂት ጉድለቶች በስተቀር አጠቃላይ አጥጋቢ ሆነው የተገኙ 50፣ አስተያየት መስጠት ያልተቻለባቸው መስሪያ ቤቶች 7፣ የጎላ ችግር ያለባቸው ሆነው በመገኘታቸው ተቀባይነት የሚያሳጣ አስተያየት የተሰጣቸው 15፣ በጸጥታ ምክንያት ኦዲቱ ያልተሰራ 10፣ ቢሮ ባለመስጠት ኦዲት ያልተደረገ አንድ መስሪያ ቤት በድምሩ የ162። የጥሬ ገንዘብ ጉድለት።
በጥሬ ገንዘብ ሂሳብ ላይ ተገቢ ቁጥጥርና ክትትል የሚደረግ መሆኑን ለማረጋገጥ ኦዲት ሲደረግ በሁለት መስሪያ ቤቶች ብር 383,238 ከ48 ሳንቲም ጉድለት ተገኝቷል። በጉድለት የታየው የጥሬ ገንዘብ እንዲተካ እንዲሁም የተሰጣቸውን ኃላፊነት በአግባቡ ያልተወጡ ሰራተኞች ላይ ተገቢው እርምጃ እንዲወሰድ በላክነው ሪፖርት አሳስበናል። የውዝፍ ተሰብሳቢ ሂሳብ በሚኒስትሮች ምክር ቤት ደንብ ቁጥር 190/2002 አንቀጽ 32 እስከ 35 እንዲሁም በፌዴራል የመንግስት መስሪያ ቤቶች የገንዘብ ክፍያ መመሪያ ቁጥር 4/2003 እና 5/2003 መሰረት ለውሎ አበልና ለመጓጓዣ እንዲሁም ለጊዜ የተሰጠ ቅድሚያ ክፍያ ለሰራተኛው ስራውን አጠናቆ ከተመለሰ በኋላ በ7 ቀናት መወራረድ እንዳለበት መመሪያው ያዛል። ይሁን እንጂ በ124 መስሪያ ቤቶች በጠቅላላው ብር 14.1 ቢሊዮን በወቅቱ ያልተወራረደ ወይም ያልተሰበሰበ ተሰብሳቢ ሂሳብ መኖሩ በኦዲቱ ታውቋል። በወቅቱ ያልተሰበሰበ ውዝፍ ሂሳብ በቆይታው ጊዜ ሲተነተን ከአንድ ወር በላይ እስከ አንድ ዓመት 1 ቢሊዮን 193 ሚሊዮን፣ ከአንድ ዓመት በላይ እስከ 5 ዓመት 10.9 ቢሊዮን፣ ከ5 ዓመት በላይ እስከ 10 ዓመት 1.7 ቢሊዮን እና ከ10 ዓመት በላይ 139 ሚሊዮን ሲሆን ቀሪው ሂሳብ 105.8 ሚሊዮን በቆይታ ጊዜው ያልተተነተነ ነው። ውዝፍ ተሰብሳቢ ሂሳብ ከተገኘባቸው ተቋማት መካከል ከፍተኛውን ድርሻ የያዙት ጤና ሚኒስቴር 6 ቢሊዮን፣ የመስኖ ቆላማ አካባቢ ሚኒስቴር 1.1 ቢሊዮን፣ የትምህርት ሚኒስቴር 12 ሚሊዮን፣ በፌዴራል መንግስት ህንፃዎች ግንባታ ፕሮጀክት ጽሕፈት ቤት 970.9 ሚሊዮን፣ የቅዱስ ጳውሎስ ሆስፒታል ሚሊኒየም የሕክምና ኮሌጅ 756.3 ሚሊዮን፣ የጅግጅጋ ዩኒቨርሲቲ 433.5 ሚሊዮን፣ የኢትዮጵያ ግብርና ምርምር ኢንስቲትዩት 286.8 ሚሊዮን፣ የአደጋ ስራ አመራር ኮሚሽን 272.4 ሚሊዮን፣ የመንግስት ግዢ አገልግሎት 265.2 ሚሊዮን፣ የፌዴራል ፖሊስ ኮሚሽን 250.7 ሚሊዮን እና የውሃና ኤነርጂ ሚኒስቴር 218.3 ሚሊዮን ዋና ዋናዎቹ ናቸው። በተጨማሪም የፕሮጀክት ሂሳብ ባየንባቸው አራት መስሪያ ቤቶች 514.5 ሚሊዮን በወቅቱ ያልተወራረደ ውዝፍ ተሰብሳቢ ሂሳብ ተገኝቷል። የፌዴራል መንግስት መስሪያ ቤቶች የሂሳብ አያያዝ መመሪያ ቁጥር 5/2003 አንቀጽ 8 ዝባር 4 ፊደል መ የተሰብሳቢ ሂሳብ በቂ ማስረጃ ሲቀርብበት ብቻ በተሰብሳቢ ሂሳብነት መመዝገብ መያዝ ያለበት ሲሆን የተሰብሳቢ ሂሳብ ክምችት እንዳይፈጠር ቁጥጥር መደረግ እንዳለበት ይገልጻል። ይሁንና በ15 መስሪያ ቤቶች በጠቅላላው 363.1 ሚሊዮን ማስረጃ ባለማቅረቡ የሂሳቡን ትክክለኛነት ማረጋገጥ ያልተቻለ ተሰብሳቢ ሂሳብ መኖሩ ታውቋል። የተሰብሳቢ ሂሳቡን ትክክለኛነት ማረጋገጥ ካልተቻለባቸው መስሪያ ቤቶች መካከል የኢኖቬሽንና ቴክኖሎጂ ሚኒስቴር 253.3 ሚሊዮን፣ የመንግስት ግዢ አገልግሎት 39.1 ሚሊዮን፣ የጤና ሚኒስቴር 28 ሚሊዮን ከፍተኛውን ድርሻ ይዘዋል። በመሆኑም ውዝፍ ተሰብሳቢ ሂሳብን በወቅቱ አለማወራረድ ለመንግስት ገንዘብ መባከን በር የሚከፍት ስለሆነ በአስቸኳይ መወራረድ እንዳለበት፣ ለረዥም ዓመታት ሳይሰበሰቡ የተገኙ ሂሳቦች እንዲሰበሰብ ወይም እንዲወራረድ አስፈላጊው ክትትል እንዲደረግ፣ ማስረጃ ያልቀረበለት ተሰብሳቢ ማስረጃው እንዲቀርብ በማድረግ ሊሰበሰቡ በማይችሉት ላይ በመንግስት መመሪያ መሰረት ከመዝገብ እንዲሰረዙ እንዲደረግ በላክነው ሪፖርት አሳስበናል። የገቢ ሂሳብ የገቢ ግብር ቀረጥና ታክስ እንዲሁም በሌሎች ገቢ ለመሰብሰብ በሚደነግጉ አዋጅ ደንብና መመሪያዎች መሰረት ሳይሰበሰብ የተገኘ የገቢ ሂሳብ። የገቢ ሰብሳቢ መስሪያ ቤቶችና አገልግሎት ሰጪ ድርጅቶች በገቢ ግብር ቀረጥና ታክስ እንዲሁም በሌሎች ገቢ መሰብሰብ በሚፈቅዱ አዋጆችና ደንቦች መሰረት የመንግስትን ገቢ የሰበሰቡ መሆኑን ለማረጋገጥ ኦዲት ሲደረግ በገቢዎች ሚኒስቴርና በጉምሩክ ኮሚሽን ስር ባሉ 20 ቅርንጫፍ ጽሕፈት ቤቶች በተለያየ ደረጃ የሚገኝ መሰብሰብ ያለበት ያልተሰበሰበ የገቢ ሂሳብ በድምሩ 6.4 ቢሊዮን ያልተሰበሰበ ሲሆን በሌሎች መስሪያ ቤቶች ደግሞ ከተከፋይ ላይ ቆርጦ ለገቢ ሰብሳቢ መስሪያ ቤት ገቢ ባለማድረጋቸው ያልተሰበሰበ የገቢ ሂሳብ ብር 14.6 ሚሊዮን ያልተሰበሰበ መሆኑ በኦዲቱ ታውቋል። ገቢው ያልተሰበሰበበት ምክንያት በኦዲት ወቅት በታዩ ክፍተቶች በድህረ ዕቃ አወጣጥ ኦዲት ውሳኔ መሰረት በወቅቱ ባለመሰብሰቡ፣ ቅሬታ የቀረበበት ውሳኔ ሳይሰጠው በመዘግየቱ፣ በትክክለኛ ታሪፍ ባለማስከፈል፣ በቀረጥ ማስከፈያ ዋጋ መካተት ያለባቸው ወጪዎች ባለመካተታቸው፣ በወቅቱ የምንዛሬ መጠን ባለመሰላቱ፣ ከቀረጥ ነጻ የገባ ጥሬ ዕቃ በጊዜ ገደቡ ምርት ላይ ባለመዋሉና ለውጭ ገበያ ባለመቅረቡ፣ አስቀድሞ በቫውቸር የተመዘገበው ቀረጥና ታክስ ባለመሰብሰቡ፣ ከማህበራዊ ቀረጥ ልማት መሰብሰብ ያለበት ባለመሰብሰቡ፣ በተጨማሪም የስራ ግብር፣ የተጨማሪ እሴት ታክስ፣ የቅድመ ግብር ታክስ ተቀንሶ ለገቢው ሰብሳቢ መስሪያ ቤት ገቢ ባለመደረጉ የሚሉት ዋና ዋናዎቹ ናቸው።
ያልተሰበሰበ ውዝፍ የገቢ ሂሳብ በገቢዎች ሚኒስቴር በሚገኙ 9 ቅርንጫፍ ጽሕፈት ቤቶችና በጉምሩክ ኮሚሽን ስር ባሉ 11 ቅርንጫፍ ጽሕፈት ቤቶች በተለያየ ደረጃ የሚገኝ እስከ 7 ዓመት የሚደርስ በድምሩ 13.2 ቢሊዮን ተሰብሳቢ ውዝፍ የገቢ ሂሳብ እንደሚገኝ በ2014 በጀት ዓመት ሪፖርት ተመላክቷል። ነገር ግን በተሰጠው ማሻሻያ ሀሳብ መሰረት እርምጃ እንዳልተወሰደ ታውቋል። በመሆኑም በተሰጠው የማሻሻያ ሀሳብ መሰረት አስፈላጊ እርምጃ እንዲወስዱ፣ ለወደፊትም በኦዲት ሪፖርት በተሰጡት የማሻሻያ ሀሳቦች መሰረት እርምጃ ለመወሰዱ ሪፖርት እንዲቀርብ አሳስበናል። እንዲሁም የሚሰበሰበው ገቢ መንግስት የሚያከናውናቸውን ማህበራዊና ኢኮኖሚ ልማት አገልግሎቶች ለማስፋፋት ወሳኝ በመሆኑ የገቢ አሰባሰቡ ትኩረት ተሰጥቶት እንዲሰራ፣ ያልተሰበሰበው ውዝፍም ገቢ እንዲሰበሰብ በሪፖርታችን አሳስበናል። ያልተሰበሰበ የጉዳት ካሳና የስራ ግብር የውል ግዴታቸውን ባለመወጣታቸው መሰብሰብ የሚገባው የጉዳት ካሳ በ5 መስሪያ ቤቶችና 3 ቅርንጫፍ ጽሕፈት ቤቶች 1,017,000 አለመሰብሰቡ ታውቋል። እንዲሁም ተቀናሽ መደረግ የነበረበት 26.5 ሚሊዮን የስራ ግብር በአንድ መስሪያ ቤት እንዲቀነስ አለመደረጉ ተረጋግጧል። የተገባው ውል መሰረት የጉዳት ካሳ እንዲሰበሰብና በመመሪያው መሰረት ተገቢው የስራ ግብር ተቀንሶ ገቢ መደረግ እንዳለበት በላክነው ሪፖርት አሳስበናል። ለትምህርት ከተላኩ ያልተሰበሰበ በመንግስት ወጪ ለከፍተኛ ትምህርት ወደ ውጭ ሀገር ተልከው ትምህርታቸውን አጠናቀው ወደ ሀገራቸው ተመልሰው በውላቸው መሰረት ለመንግስት አገልግሎት እየሰጡ መሆኑን ለማረጋገጥ ኦዲት ሲደረግ በ4 ዩኒቨርሲቲዎችና በ2 መስሪያ ቤቶች በውሉ መሰረት ባለመፈጸማቸው 14.2 ሚሊዮን ተመላሽ ወይም ገቢ ያልተሰበሰበ ሂሳብ በኦዲቱ ተገኝቷል። በውላቸው መሰረት ያላስመለሱ ጅግጅጋ ዩኒቨርሲቲ 4 ሚሊዮን 34 ሺህ፣ ዲላ ዩኒቨርሲቲ 2.9 ሚሊዮን፣ አምቦ ዩኒቨርሲቲ 2.2 ሚሊዮን፣ የአምራች ኢንዱስትሪ 2.2 ሚሊዮን እና ጤና ሚኒስቴር 1.8 ሚሊዮን ዋና ዋናዎቹ ናቸው። በመሆኑም መስሪያ ቤቶቹ በውላቸው መሰረት ተገቢውን አገልግሎት እንዲሰጡ ሊያደርጉና ካልሆነም ገንዘቡ በውሉ መሰረት እንዲያስመልሱ በላክነው ሪፖርት አሳስበናል። ማስረጃ ባለመሟላቱ ምክንያት የገቢውን ትክክለኛነት ማረጋገጥ ያልተቻለም። የተሰበሰበው ገቢ ሂሳብ ትክክለኛነት ለማረጋገጥ ኦዲት ሲደረግ በሁለት መስሪያ ቤቶች ከተለያዩ የገቢ ማመንጫ የተሰበሰበው ገቢ ብር 910 ሺህ፣ በገቢዎች ሚኒስቴር በ6 ቅርንጫፍ ጽሕፈት ቤቶች 8 ሚሊዮን 64 ሺህ፣ በድምሩ 8.9 ሚሊዮን የገቢ ሂሳቡን ትክክለኛነት ማረጋገጥ አልተቻለም። እንዲሁም በኢሚግሬሽንና ዜግነት አገልግሎት በዶላር የተሰበሰበው 1.3 ሚሊዮን ገቢ የገቢውን ትክክለኛነት ማረጋገጥ አልተቻለም። ስለሆነም ማንኛውም ገቢ ማስረጃ ሳይሟላ በገቢ መመዝገቡ ተገቢ ስላልሆነ የገቢ ማስረጃዎች በትክክል ተደራጅተው እንዲያዙና ተገቢ የማስተካከያ እርምጃ እንዲወሰድ በላክነው ሪፖርት አሳስበናል። በመንግስት የጸደቀ ማስከፈያ ዋጋ ተመን ወይም ታሪፍ ሳይኖር የተሰበሰበ የመንግስት መስሪያ ቤቶች ከተለያዩ አገልግሎቶች የሚሰበሰቡትን ገቢ በመንግስት በጸደቀ ዋጋ ተመን መሰረት መሆኑን ለማረጋገጥ ኦዲት ሲደረግ በ8 መስሪያ ቤቶች በመንግስት የጸደቀ የማስከፈያ ዋጋ ተመን ወይም ታሪፍ ሳይኖር 187.1 ሚሊዮን የተሰበሰበ መሆኑ በኦዲቱ ተረጋግጧል። በመንግስት የፋይናንስ አስተዳደር ደንብና መመሪያ መሰረት በጥናትና በመረጃ የተደገፈ የዋጋ ማስከፈያ ተመን በማዘጋጀት ለሚመለከተው አካል አቅርበው በማጸደቅ ገቢ እንዲሰበሰቡ በላክነው ሪፖርት አሳስበናል። የወጪ ሂሳብ በተመለከተ መስሪያ ቤቶች የተፈቀደላቸውን በጀት በፋይናንስና አስተዳደር አዋጅ ደንብና መመሪያዎች መሰረት በአግባቡ ወጪ ማድረጋቸውን፣ መጠቀማቸውን፣ ተገቢውን ማስረጃ መቅረቡን እና ሂሳቡን በትክክል መመዝገቡን ለማጣራት ኦዲት ሲደረግ ቀጥሎ የተመለከቱት ግኝቶች ተገኝተዋል። ማስረጃ ሳይቀርብ በወጪ የተመዘገበ ሂሳብ ምንም አይነት ማስረጃ ሳይቀርብ በወጪ የተመዘገበ በወጪ የተመዘገቡ ክፍያዎች ሕጋዊ ማስረጃ የቀረበላቸው መሆኑን ለማረጋገጥ ኦዲት ሲደረግ በ11 መስሪያ ቤቶች 43.5 ሚሊዮን ማስረጃ ሳይኖረው በወጪ ሂሳብ የተመዘገበና ማስረጃውም ለኦዲት ባለመቅረባቸው ትክክለኛነቱን ለማረጋገጥ ያልተቻለ መሆኑ፣ ማስረጃዎቹ በኦዲት ባለመቅረባቸው ትክክለኛነቱን ለማረጋገጥ ያልተቻለ ወጪ ሂሳብ ከተገኘባቸው መስሪያ ቤቶች የፌዴራል ፖሊስ ኮሚሽን 17.4 ሚሊዮን፣ የሲቪል ማህበረሰብ ድርጅት ባለስልጣን 8.7 ሚሊዮን፣ የመንገድ ደህንነትና መድን ፈንድ አገልግሎት 8.7 ሚሊዮን፣ የሚዛን ቴፒ ዩኒቨርሲቲ 4.4 ሚሊዮን፣ የኢትዮጵያ አካል ድጋፍ አገልግሎት 3.3 ሚሊዮን ዋና ዋናዎቹ ናቸው። ማንኛውም ወጪ ከመመዝገቡ በፊት ተገቢ ማስረጃ መቅረቡን በማረጋገጥ እንዲመዘገብ በላክነው ሪፖርት አሳስበናል። የተሟላ ወጪ ማስረጃ ሳይቀርብለት በወጪ የተመዘገበ ክፍያ በወጪ ለተመዘገቡ ሂሳቦች የተሟላ ማስረጃ መቅረቡን ለማረጋገጥ ኦዲት ሲደረግ በ48 መስሪያ ቤቶች የተሟላ ወጪ ማስረጃ ሳይቀርብ 44 ሚሊዮን 440 ሺህ በወጪ ተመዝግቦ ተገኝቷል። የተሟላ ማስረጃ ሳይይዙ ወጪን ከመዘገቡ መስሪያ ቤቶች መካከል ማዕድን ሚኒስቴር 5 ሚሊዮን 719 ሺህ፣ ጅግጅጋ ዩኒቨርሲቲ 5 ሚሊዮን 716 ሺህ፣ የጤና ጥበቃ ሚኒስቴር 4 ሚሊዮን 677 ሺህ፣ የገንዘብ ሚኒስቴር 3 ሚሊዮን 34 ሺህ፣ በስራና ክህሎት ሚኒስቴር ገዋኔ የግብርና ቴክኒክ ሙያ ትምህርትና ስልጠና ኮሌጅ ብር 2 ሚሊዮን 455 ሺህ እና የኢትዮጵያ ጂኦሎጂካል ኢንስቲትዩት 2 ሚሊዮን 185 ሺህ ዋና ዋናዎቹ ናቸው። ለክፍያዎች የወጪ ማስረጃ የማይቀርብላቸው ከሆነ የሂሳቡን ትክክለኛነት ለማረጋገጥ ካለማስቻሉም በተጨማሪ የወጪ ሂሳቡን ተአማኒነት ሊያሳጣ የሚችል በመሆኑ የወጪ ማስረጃ ላልቀረበላቸው ክፍያዎች የወጪ ማስረጃ እንዲቀርብላቸው፣ የወጪ ማስረጃ የማይቀርብላቸው ከሆነ ደግሞ ገንዘቡ ተመላሽ መደረግ እንዳለበት አሳስበናል። ከደንብና መመሪያ ውጭ አላግባብ የተፈጸሙ ክፍያዎች የፋይናንስ አስተዳደርና አዋጅ ደንብና መመሪያዎች መሰረት የተፈጸሙ መሆኑን ለማጣራት ኦዲት ሲደረግ በ30 መስሪያ ቤቶች ብር 16 ሚሊዮን 470 ሺህ ከደንብና መመሪያ ውጭ አላግባብ ተከፍሎ ተገኝቷል። ከደንብና መመሪያ ውጭ አላግባብ ክፍያ ከፈጸሙ መስሪያ ቤቶች መካከል ዋና ዋናዎቹ ኢኖቬሽንና ቴክኖሎጂ ሚኒስቴር 3 ሚሊዮን፣ የመንግስት ኮሙኒኬሽን አገልግሎት 2 ሚሊዮን 889 ሺህ፣ ኮተቤ ትምህርት ዩኒቨርሲቲ 2 ሚሊዮን 442 ሺህ፣ የመደወላቡ ዩኒቨርሲቲ 1 ሚሊዮን 156 ሺህ ዋና ዋናዎቹ ናቸው። መስሪያ ቤቶች የሚፈጽሟቸውን ክፍያዎች በመንግስት የወጡ አዋጆች፣ ደንቦችና መመሪያዎች ካልተከተሉ ለመንግስት ገንዘብ አላግባብ መውጣት ምክንያት ሊሆን ከመቻሉም በተጨማሪ ክፍያውን ተአማኒነት ሊያሳጣውና በውስጥ ቁጥጥር ስርዓቱ ላይም ክፍተት ሊፈጥር ይችላል። ስለሆነም መስሪያ ቤቶች በመንግስት የወጡ አዋጆች፣ ደንቦች፣ መመሪያዎችና መመሪያዎችን ተከትለው ክፍያ መፈጸም እንዳለባቸውና አላግባብ የተፈጸሙ ክፍያዎች ተመላሽ መደረግ እንዳለበት አሳስበናል። በመስሪያ ቤቱ ለሌሉና ከስራ ለተሰናበቱ ሰራተኞች የተከፈለ ደመወዝ። የፌዴራል መንግስት ገንዘብ ክፍያ መመሪያ ቁጥር 4/2000 ተራ ቁጥር 10 የመንግስት ሰራተኞች የደሞዝ አከፋፈል ደሞዝ ክፍያ ከመፈጸሙ ወይም ወጪ ከመደረጉ በፊት መከናወን ካለባቸው ጥንቃቄዎች በተለያዩ ምክንያቶች ከስራ የለቀቁ ሰራተኞች ከደሞዝ መክፈያ ዝርዝር መውጣት እንዳለባቸው ይገልጻል። በመመሪያው መሰረት ስለመፈጸሙ ኦዲት ሲደረግ በ16 መስሪያ ቤቶች በመስሪያ ቤቱ ለሌሉና ከስራ ለተሰናበቱ ሰራተኞች ብር 485,183.59 ሳንቲም ደሞዝ ያለአግባብ ተከፍሎ ተገኝቷል። ክፍያዎች መመሪያን ተከትለው እንዲፈጽሙ ተገቢ ክትትል ሊደረግ እንደሚገባና የተፈጸሙ ክፍያም ተመላሽ መደረግ እንዳለበት በላክነው ሪፖርት አሳስበናል። አላግባብ የተከፈለ ቅጣት በ7 መስሪያ ቤቶችና በአንድ ቅርንጫፍ ጽሕፈት ቤት 16.3 ሚሊዮን አላግባብ የተከፈሉ ክፍያዎች ወይም ቅጣቶች ተገኝቷል። አላግባብ ክፍያ ከፈጸሙ መስሪያ ቤቶች መካከል በጉምሩክ ኮሚሽን በጅግጅጋ ቅርንጫፍ ጽሕፈት ቤት 10 ሚሊዮን 70 ሺህ፣ የኢትዮጵያ ግብርና ትራንስፎርሜሽን 2.9 ሚሊዮን፣ የኢትዮጵያ ብሔራዊ ቲያትር 1.7 ሚሊዮን፣ የኢትዮጵያ ሜትሮሎጂ ኢንስቲትዩት 1.5 ሚሊዮን ዋና ዋናዎቹ ናቸው። ይህ ገንዘብ ከመንግስት አካውንት ወጪውን የተከፈለ ገንዘብ ነው። መስሪያ ቤቶቹ መክፈል ያለባቸው ክፍያዎች በወቅቱ ባለመክፈላቸው መንግስትን ለተጨማሪ ወጪ የዳረጉትን ሰራተኞች ተገቢ እርምጃ እንዲወስዱ በላክነው ሪፖርት አሳስበናል። በብልጫ አላግባብ የተከፈለ ወጪ በወጪ የተመዘገቡ ሂሳቦች በፋይናንስና አስተዳደር አዋጅ ደንብና መመሪያ የተፈጸመ መሆኑን ለማረጋገጥ ኦዲት ሲደረግ በ32 መስሪያ ቤቶችና በ9 ቅርንጫፍ ጽሕፈት ቤቶች በተለያዩ የግንባታና ግዢዎች 4.9 ሚሊዮን እና ለውሎ አበልና ለሌሎች ክፍያዎች 57.6 ሚሊዮን በድምሩ 62.6 ሚሊዮን በብልጫ ተከፍሎ ተገኝቷል። በመሆኑም መስሪያ ቤቶች የፋይናንስ ስርዓቱና የወጡትን ደንብና መመሪያዎች ተከትሎ መፈጸም እንደሚገባቸው፣ በብልጫ የተከፈለውን ገንዘብ ለመንግስት ካዝና ተመላሽ እንዲሆን አስፈላጊ እርምጃ እንዲወሰድ በሪፖርታችን አሳስበናል። የግዥ አዋጅ ደንብና መመሪያን ያልተከተሉ ግዢዎች። የዕቃና አገልግሎት ግዢዎች በመንግስት ደንብና መመሪያ መሰረት የተፈጸመ መሆኑን ለማጣራት ኦዲት ሲደረግ በ73 መስሪያ ቤቶች በ15 ቅርንጫፍ ጽሕፈት ቤቶች ብር 2 ቢሊዮን 199 ሚሊዮን የመንግስት ግዥ አዋጅ ደንብና መመሪያ ያልተከተለ ግዥ ተፈጽሞ ተገኝቷል። ከዚህ ውስጥ በጨረታ መገዛት ሲገባው ያለ ጨረታ በቀጥታ የተፈጸመ ግዥ ብር 1.8 ቢሊዮን፣ መስፈርቱን ሳያሟሉ በውስን ጨረታ የተገዛ ብር 104.3 ሚሊዮን፣ ግልጽ ጨረታ መውጣት ሲገባው በዋጋ ማወዳደሪያ የተፈጸመ 96.1 ሚሊዮን፣ የዋጋ ማወዳደሪያ ሳይሰበሰብ በቀጥታ የተፈጸመ ግዥ 13.8 ሚሊዮን እና ሌሎች የግዥ ሂደት ያልተከተሉ 134.6 ሚሊዮን ዋና ዋናዎች ናቸው። ከግዥ አዋጅ ደንብና መመሪያ ውጭ ግዥ ከፈጸሙ መስሪያ ቤቶች መካከል ገቢዎች ሚኒስቴር ዋናው መስሪያ ቤትና በቅርንጫፍ ጽሕፈት ቤት 1.4 ቢሊዮን፣ የኢሚግሬሽንና ዜግነት አገልግሎት 91 ሚሊዮን፣ የውሃና የኤነርጂ ሚኒስቴር 65.5 ሚሊዮን፣ የፌዴራል ፖሊስ ኮሚሽን 62.9 ሚሊዮን፣ የኢትዮጵያ ፖሊስ ዩኒቨርሲቲ 57.1 ሚሊዮን፣ ቡሌ ሆራ ዩኒቨርሲቲ 37.4 ሚሊዮን፣ በጉምሩክ ኮሚሽን በዋናው መስሪያ ቤትና በድሬዳዋ ቅርንጫፍ ጽሕፈት ቤት 34 ሚሊዮን ዋና ዋናዎቹ ናቸው። በመሆኑም ለወደፊት ግዢዎች ሲፈጸሙ መንግስት ባወጣው ግዢና ደንብ መመሪያ መሰረት መፈጸም እንደሚገባ ያሳሰብን ሲሆን የመንግስት አዋጅ በማያከብሩ መስሪያ ቤቶችም ተገቢ እርምጃ እንዲወሰድ በላክነው ሪፖርት አሳስበናል። በናሙና መሰረት ገቢ ለመሆኑ የቴክኒክ ኮሚቴ ሳይረጋገጥ የተፈጸሙ ክፍያዎች እቃው ወይም አገልግሎቱ በተፈለገው ባህሪ ዝርዝር መሰረት መቅረቡን ወይም አገልግሎት ለመስጠቱ በሚመለከተው አካል ወይም ክፍል መረጋገጡ ኦዲት ሲደረግ በ14 መስሪያ ቤቶች ብር 96.4 ሚሊዮን የተገዙ እቃዎች በተፈላጊ ባህሪያቸው ሳይረጋገጥ ክፍያ የተፈጸመ መሆኑ ተረጋግጧል። ማንኛውም የእቃ ግዢ ተፈጽሞ ወደ ንብረት ክፍል ገቢ ከመደረጉ በፊት በተፈላጊ ባህሪያት ዝርዝር መሰረት ተገዝቶ ለመቅረቡ በቴክኒክ ኮሚቴ ወይም በባለሙያ ወይም አገልግሎት ለመስጠቱ በሚመለከተው አካል ክፍል መረጋገጥን ስላለበት ለወደፊቱ ተገቢው ትኩረት በመስጠት እንዲረጋገጥ በሪፖርታችን አሳስበናል። የንብረት ገቢ ደረሰኝ ያልተዘጋጀለት በመንግስት ገንዘብ ወጪ ሆኖ የተገዛ ንብረት ለመስሪያ ቤቱ ገቢ ለመሆኑ የንብረት ገቢ ደረሰኝ የተቆረጠለት መሆኑን ለማረጋገጥ ኦዲት ሲደረግ በ9 መስሪያ ቤቶች በድምሩ ብር 2,190,000 ንብረቱ ገቢ ስለመሆኑ ማስረጃ ሳይቀርብ በወጪ ተመዝግቦ ተገኝቷል። በተጨማሪም ቀረጥና ታክስ የተከፈለባቸው ንብረቶች ገቢ መደረግ ሲኖርባቸው በኢትዮጵያ ሜትሮሎጂ ኢንስቲትዩት 57.9 ሚሊዮን እና በኢትዮጵያ የሕብረተሰብ ጤና ኢንስቲትዩት 730 ሺህ በድምሩ 58.6 ሚሊዮን ብር ክፍያ የተፈጸመ ሲሆን የንብረት ገቢ ማስረጃ አልቀረበም። ለእቃና ንብረት ግዥ ለወጣው ገንዘብ እቃው ገቢ ለመደረጉ የንብረት ገቢ ደረሰኝ ሳይቀርብ በወጪ መመዝገቡ መንግስት ላወጣው ወጪ ተመጣጣኝ አገልግሎት ስለመገኘቱ ማረጋገጥ የማይቻል ሲሆን የተገዛው ንብረት ለብክነት ሊጋለጥ ይችላል። በመሆኑም መስሪያ ቤቶች ወጪ ለሆነው ሂሳብ ንብረቱ ገቢ ለመሆኑና ጥቅም ላይ ለማዋላቸው ተረጋግጦ ንብረቱ ገቢ ለመደረጉ የንብረት ደረሰኝ እንዲቀርብ በላክነው ሪፖርት አሳስበናል። በአማካሪ መሐንዲስ ሳይረጋገጥ የተከፈለ ክፍያ የግንባታ ክፍያዎች በአማካሪ መሐንዲስ እየተረጋገጠ መከፈሉን ለማረጋገጥ ኦዲት ሲደረግ በሁለት መስሪያ ቤቶች በድምሩ 170 ሚሊዮን 394 ሺህ በአማካሪ መሐንዲስ የክፍያ ማረጋገጫ የምስክር ወረቀት ሳይቀርብ ክፍያ ተፈጽሞ ተገኝቷል። በዚህ መልኩ ክፍያ ከፈጸሙ ተቋማት መካከል የኢኖቬሽንና ቴክኖሎጂ ሚኒስቴር 169.7 ሚሊዮን በመክፈል ትልቁን ድርሻ ይዟል። ክፍያዎች ከመፈጸማቸው በፊት በአማካሪ መሐንዲስ እየተረጋገጠና የክፍያ የማረጋገጫ ምስክር ወረቀት ቀርቦ መፈጸም እንዳለበት በላክነው ሪፖርት አሳስበናል። በተሰብሳቢ ሂሳብ መመዝገብ ሲገባው በወጪ የተመዘገበ ሂሳብ በበጀት ዓመቱ በመንግስት መስሪያ ቤቶች በወጪ የተመዘገበ ሂሳብ ደንብና መመሪያን ተከትሎ የተፈጸመ መሆኑን ለማረጋገጥ ኦዲት ሲደረግ በአራት መስሪያ ቤቶች በድምሩ 7 ሚሊዮን በተሰብሳቢ ሂሳብ መመዝገብ ሲገባው በወጪ ተመዝግቦ ተገኝቷል። የመንግስት ሂሳብ አያያዝ ስርዓት በሚያዘው መሰረት የሂሳብ ማስተካከያ በመስራት የቅድሚያ ክፍያው በተሰብሳቢ ሂሳብ እንዲመዘገብና ወደፊትም የሂሳብ ምዝገባው በመንግስት ደንብና መመሪያ መሰረት እንዲፈጸም ተገቢ ቁጥጥር ማድረግ እንደሚገባ በላክነው ሪፖርት አሳስበናል። የሂሳብ መደቡን ሳይጠብቅ በወጪ ተመዝግቦ የተገኘ ሂሳብ የመንግስት መስሪያ ቤቶች በበጀት አደረጃጀት ስርዓት መሰረት የተፈቀደላቸውን በጀትና የወጣውን ወጪ በሚያሳይ መልኩ ተለይቶ በተሰጠ የበጀት መለያ መደብ ተጠቅመው የሂሳብ እንቅስቃሴያቸውን መመዝገባቸውን ለማረጋገጥ ኦዲት ሲደረግ በሰባት መስሪያ ቤቶች በድምሩ 293.4 ሚሊዮን የወጪ ሂሳብ መደባቸውን ሳይጠብቁ ተመዝግበው ተገኝተዋል። በመሆኑም ለወደፊቱ ተመሳሳይ የአሰራር ግድፈት እንዳይፈጸም ጥንቃቄ እንዲደረግ በላክነው ሪፖርት አሳስበናል። የተከፋይ ሂሳብ በወቅቱ ያልተከፈለ ውዝፍ ተከፋይ ሂሳብ በገንዘብ ሚኒስቴር መመሪያ መሰረት በበጀት ዓመቱ በተከፋይ ሂሳብ በተያዙት ሂሳቦች በተገቢው ጊዜ ውስጥ መከፈላቸውን ለማረጋገጥ ኦዲት ሲደረግ በ81 መስሪያ ቤቶች 1 ቢሊዮን 52 ሚሊዮን በወቅቱ ያልተከፈለ ተከፋይ ሂሳብ ተገኝቷል። የተከፋይ ሂሳቡ በዕድሜ ቆይታው ሲተነተን ከአንድ ወር በላይ እስከ አንድ ዓመት 226.9 ሚሊዮን፣ ከአንድ ዓመት በላይ እስከ 5 ዓመት 508.9 ሚሊዮን፣ ከ5 ዓመት በላይ እስከ 10 ዓመት 29.6 ሚሊዮን፣ ከ10 ዓመት በላይ 284.9 ሚሊዮን ሲሆን ቀሪው ሂሳብ ብር 1.9 ሚሊዮን የቆይታው ጊዜ በግልጽ ያልተለየ ሂሳብ ነው። በተጨማሪም በአራት መስሪያ ቤቶች ደግሞ ከአንድ ወር እስከ 10 ዓመት የቆየ በድምሩ 23.9 ሚሊዮን የፕሮጀክት ተከፋይ ሂሳብ መኖሩ በኦዲቱ ታውቋል። በተጨማሪም ተከፋይ ሂሳብ ላይ ማጣራት ሲደረግ በ14 መስሪያ ቤቶች በድምሩ 1.7 ቢሊዮን በተከፋይ ሂሳብ ተይዞ የሚገኝ ሲሆን ለማን እንደሚከፍል ተለይቶ የማይታወቅ መሆኑ ታውቋል። የተከፋይ ሂሳብ ለባለመብት መለየት ካልቻሉ መስሪያ ቤቶች መካከል የመስኖና ቆላማ አካባቢ ሚኒስቴር 1.5 ቢሊዮን፣ የኢኖቬሽንና ቴክኖሎጂ ሚኒስቴር 131.8 ሚሊዮን እና ማዕድን ሚኒስቴር 29.9 ሚሊዮን ዋና ዋናዎቹ ናቸው። የተከፋይ ሂሳብ በወቅቱ ለባለመብቱ ካልተከፈለ የመንግስት ዕዳና ከፍ ብሎ እንዲታይ ስለሚያደርግ መስሪያ ቤቶቹ በወቅቱ ያልተከፈለው ተከፋይ ሂሳብ ለባለመብቱ የፋይናንስ ሕጉን ተከትለው ትክክለኛ የመስሪያ ቤቱን ዕዳ መሆኑን በማጣራት ክፍያ እንዲፈጽሙ ወይም ተገቢ ማስተካከያ እንዲያደርጉ በላክነው ሪፖርት አሳስበናል። የበጀት አጠቃቀም ኦዲት በተደረጉ መስሪያ ቤቶች የተፈቀደላቸውን በጀት በስራ ላይ የዋሉት ሂሳብ ሲነጻጸር ከበጀት በላይ ወጪ የተደረገበት በርካታ ያልተሰራበት በጀት የተገኘ ሲሆን እንደሚከተለው ቀርቧል። ለበጀት ኮዱ ከተደለደለው በላይ ይወጣ። መስሪያ ቤቶች የተፈቀደላቸውን በጀት በፋይናንስና አስተዳደር አዋጅ ደንብና መሰረት ስራ ላይ መዋላቸውን ለማጣራት ኦዲት ሲደረግ በ20 መስሪያ ቤቶች በልዩ ልዩ የሂሳብ መደቦች በደንቡ መሰረት ሳያስፈቅዱ ለእያንዳንዱ የበጀት ኮድ ከተደለደለው በላይ ወጪ የሆነ ሂሳብ ከመደበኛ በጀት ብር 524.77 ሚሊዮን፣ ከውስጥ ገቢ 288.9 ሚሊዮን እና ከካፒታል በጀት 489.4 ሚሊዮን በድምሩ 1.3 ቢሊዮን ተገኝቷል። በኮድ ከተደለደለው በጀት ወጪ ካደረጉ መስሪያ ቤቶች መካከል ሚዛን ቴፒ ዩኒቨርሲቲ 322.5 ሚሊዮን፣ አዲስ አበባ ዩኒቨርሲቲና ተጠሪ ተቋማቱ 267.9 ሚሊዮን፣ የጅግጅጋ ዩኒቨርሲቲ 173.2 ሚሊዮን፣ የወለጋ ዩኒቨርሲቲ 125.1 ሚሊዮን፣ የኢትዮጵያ ግብርና ምርምር ኢንስቲትዩት 109.5 ሚሊዮን፣ ዋቻሞ ዩኒቨርሲቲ 91.3 ሚሊዮን፣ የአምቦ ዩኒቨርሲቲ 83.3 ሚሊዮን፣ የአርባ ምንጭ ዩኒቨርሲቲ 75.1 ሚሊዮን ዋና ዋናዎቹ ናቸው። ከዚህ በተጨማሪም በሁለት መስሪያ ቤቶች 9.7 ሚሊዮን በጀት ስለመኖሩ ሳይረጋገጥ ወይም ሳይፈቀድ የተፈጸሙ ክፍያዎች መኖራቸው ታውቋል። መስሪያ ቤቶች በበጀት እቅድ ዝግጅት እና አጠቃቀም ወቅት ከፍተኛ ጥንቃቄ ሊያደርጉ እንደሚገባና የበጀት እጥረት ካጋጠመ በበጀት ሕጉ መሰረት የበጀት ዝውውር መጠየቅ እንዳለባቸው በላክነው ሪፖርት አሳስበናል። ያልተሰራበት በጀት መስሪያ ቤቶች የተፈቀደላቸውን በጀት በፋይናንስ አስተዳደር አዋጅና ደንብ መሰረት ስራ ላይ መዋላቸውን በጀታቸውን በአግባቡ መጠቀማቸውን ለማጣራት ኦዲት ሲደረግ በሂሳብ ኮዶቹ ከተደለደለው በጀት ከ10% በላይ ያልተጠቀሙበትን ብቻ በመውሰድ 101 መስሪያ ቤቶች መደበኛ በጀት 5.3 ቢሊዮን፣ ከውስጥ ገቢ 207.6 ሚሊዮን እና ከካፒታል ብር 13.7 ሚሊዮን በድምሩ 19.2 ቢሊዮን ያልተሰራበት በጀት ተገኝቷል። የተደለደለው በጀት ስራ ላይ እንዲውል ካላደረጉ መስሪያ ቤቶች መካከል የገንዘብ ሚኒስቴር 8 ቢሊዮን፣ ጤና ሚኒስቴር 1.9 ቢሊዮን፣ የግብርና ሚኒስቴር 1.2 ሚሊዮን፣ የፌዴራል ፖሊስ ኮሚሽን 818.4 ሚሊዮን፣ የወለጋ ዩኒቨርሲቲ 727 ሚሊዮን፣ ትምህርት ሚኒስቴር 724.2 ሚሊዮን፣ የውሃና ኤነርጂ ሚኒስቴር 613.6 ሚሊዮን ዋና ዋናዎቹ ናቸው። በጀት ከተፈቀደ በኋላ አለመጠቀም የታቀዱ ስራዎች ሳይከናወኑ እንዲቀሩና መስሪያ ቤቱም ዓላማውን እንዳያሳካ ሊያደርግ ስለሚችል ለወደፊቱ በበጀት ዝግጅትና አጠቃቀም ላይ ጥንቃቄ እንዲደረግ ለሚመለከታቸው መስሪያ ቤቶች በሪፖርታችን አሳስበናል። የንብረት አያያዝና አጠባበቅ። የንብረት አያያዝና አጠባበቅ በተመለከተ የመንግስት መስሪያ ቤቶች የመንግስት ንብረት በደንቡ መሰረት መዝግበው ቁጥጥር የሚያደርጉ መሆኑን ለማድረግ ኦዲት ሲደረግ የሚከተሉት የአሰራር ድክመቶች መኖራቸውን በኦዲት ተረጋግጧል። የንብረት አስተዳደር ለቋሚ እቃዎች የተሟላ መለያ ቁጥር ያልሰጡ 15 መስሪያ ቤቶችና አንድ ቅርንጫፍ፣ ዓመታዊ ቆጠራ ያደረጉ ቢሆንም ከመዝገበ ወጪ ጋር ቀሪ ጋራ ትክክለኛነትን ያላረጋገጡ 9 መስሪያ ቤቶችና አራት ቅርንጫፍ፣ ዓመታዊ ቆጠራና አላቂ ዕቃ ቆጠራ ያላደረጉ 14 መስሪያ ቤቶች፣ ቋሚና አላቂ እቃዎችን መዝገብ store card ያላቋቋሙ ወይም የተሟላ መዝገብ ያላከናወኑ 6 መስሪያ ቤትና 3 ቅርንጫፍ፣ አላቂ የ stock መቆጣጠሪያ bin card ያላዘጋጁ 21 መስሪያ ቤቶችና ሁለት ቅርንጫፍ ጽሕፈት ቤቶች፣ አገልግሎት መስጠት የሚችሉ ያለ አገልግሎት የተቀመጡ ንብረቶች የተገኙባቸው 44 መስሪያ ቤቶችና 3 ቅርንጫፍ ጽሕፈት ቤቶች፣ አገልግሎት መስጠት የማይችሉ የተለያዩ ንብረቶች በመንግስት መመሪያ መሰረት ሳይወገዱ የተገኙባቸው 56 መስሪያ ቤቶችና 8 ቅርንጫፍ፣ ተያያዥነት ያላቸው የንብረት አስተዳደር ስራዎች በአንድ ሰራተኛ ብቻ የሚያከናውኑ 15 መስሪያ ቤት፣ በየስራ ክፍሉ ለተሰጡ የቋሚ ዕቃ መቆጣጠሪያ ካርድ user card ያላዘጋጁ 15 መስሪያ ቤትና ሁለት ቅርንጫፍ፣ የንብረት ክፍል ሰራተኞች ሲቀያየሩ ያስረከቡት ንብረት ከወጪ ቀሪ ትክክለኛነት ያላረጋገጠ ሶስት መስሪያ ቤት፣ የንብረት ጥበቃ ላይ ተመድበው ተያያዥ ዋስትና ያላቀረቡ በአንድ መስሪያ ቤት፣ የተወረሱና በእንጥልጥል ላይ ያሉ ንብረቶች አያያዝ ችግር የሚታይባቸው ዓመታዊ ቆጠራ ያላደረጉ ስድስት ቅርንጫፍ ጽሕፈት ቤቶች፣ የለቀቁ ሰራተኞች ሲጠቀሙባቸው የነበሩ ንብረቶች ወደ ግምጃ ቤት ተመላሽ ያላደረጉ 15 መስሪያ ቤትና ሶስት ቅርንጫፍ ጽሕፈት ቤት፣ በእርዳታና በስጦታ ለተገኙ እቃዎች ዋጋ ያልተመኑ 11 መስሪያ ቤትና ሁለት ቅርንጫፍ ጽሕፈት ቤት፣ አገልግሎት የሚሰጡና የማይሰጡ እቃዎች ተለይተው ያላስቀምጡ መስሪያ ቤት ያላስቀመጡ ስድስት ቅርንጫፍ ጽሕፈት ቤቶች፣ ጊዜው ያለፈበትና መድኃኒትና የተለያዩ ኬሚካሎች በአግባቡ ያላስወገዱ 15 መስሪያ ቤትና አንድ ቅርንጫፍ ጽሕፈት ቤት።
መንግስት ለቋሚና አላቂ እቃዎች ግዥ በየዓመቱ የሚያወጣው ወጪ ከፍተኛ ቢሆንም በብዙ መስሪያ ቤቶች የሚታየው ንብረት አስተዳደር አጥጋቢ ሆኖ አልተገኘም። በዚህም ምክንያት በእነዚህ መስሪያ ቤቶች የተዘረጋው የውስጥ ቁጥጥር ስራ ደካማ በመሆኑ እቃና ንብረት ለብልሽትና ለብክነት የመጋለጥ እድሉ ከፍተኛ ነው። እነዚህ የተለያዩ የንብረት አያያዝ ችግር የሚታዩባቸው በእያንዳንዱ ኦዲት ሪፖርት በዝርዝርና ዋና ዋናዎቹ በየዘርፉ የንብረት አያያዝና የአስተዳደር የታዩ ሌሎች የውስጥ ቁጥጥር ስርዓት ድክመቶች በሚል ተገልጿል። በመሆኑም መስሪያ ቤቶቹ የመንግስት ንብረትን ለብክነት እንዳይጋለጥ ተገቢው ምዝገባና ቁጥጥር እንዲያደርጉ፣ አገልግሎት መስጠት የማይችሉትና የጊዜ ያለፈባቸው መድኃኒቶችን፣ ኬሚካሎችን በመንግስት የንብረት አስተዳደር መመሪያ መሰረት በጥንቃቄ እንዲያስወግዱ በሪፖርታችን አሳስበናል። የተሽከርካሪ አጠቃቀምና አያያዝ። የተሽከርካሪ አጠቃቀምና አያያዝን በተመለከተ በፌዴራል መንግስት መስሪያ ቤቶች የሚከተሉት ሁኔታዎች ተገኝተዋል። በመሆኑም መስሪያ ቤቶቹ ግኝቶቹ ላይ የእርምት እርምጃ መውሰድ እንዳለባቸው በመግለጽ በብልሽት ምክንያት ቆመው የሚገኙ ተሽከርካሪዎች ተጠግነው አገልግሎት መስጠት እንዲችሉ፣ የማያገለግሉትና የቆሙት ደግሞ በመንግስት ንብረት አስተዳደር መመሪያ መሰረት እንዲሸጡ ወይም እንዲወገዱ፣ ሊብሬና የሰሌዳ ቁጥር የሌላቸው እንዲወጣላቸው አስፈላጊ እርምጃ እንዲወስዱ በላክነው ሪፖርት አሳስበናል። የመሰረታዊ አገልግሎት ማስከበር ፕሮጀክት ኦዲት። እስካሁን ያነበብኩት የፋይናንስና ህጋዊነት ኦዲትን በተመለከተ ነው። የኢትዮጵያ መንግስትና የዓለም ባንክ ባደረጉት ስምምነት መሰረት የፍትሐዊነት መሰረታዊ አገልግሎት ለሁሉ አቀፍ የእድገት ተጠቃሚነት ፕሮግራም የተከታታይና የማረጋገጫ ኦዲት አገልግሎት አቅራቢ በሆነ በወረዳና በክልል ደረጃ በሚገኙ የጤና፣ የትምህርት፣ የግብርና፣ ተፈጥሮ ሀብት፣ የንጹህ ውሃ አቅርቦትና የገጠር መንገድ ሴክተሮች እየተከናወነ በስምምነት መሰረት ተከታታይ ኦዲት በየሩብ ዓመቱ፣ የማረጋገጫ ኦዲት ደግሞ በገንዘብ ሚኒስቴር በተጠየቀ ጊዜ እየተሰራ በስምምነቱ መሰረት ሪፖርቱ ለገንዘብ ሚኒስቴርና ለዓለም ባንክ በወቅቱ እንዲደርስ ተደርጓል። በዚሁ መሰረትም በበጀት ዓመቱ 313 ተከታታይ፣ 23 ማረጋገጫና አንድ ማጠቃለያ ጠቅላላ በድምሩ 337 ኦዲቶችን ለመስራት የታቀደ ሲሆን በበጀት ዓመቱ አፈጻጸም ላይ 320 ተከታታይ ኦዲት፣ 24 ማረጋገጫ፣ አንድ ዓመታዊ ማጠቃለያ በጠቅላላ 345 ወይም የእቅዱን 102.37% ኦዲቶችን ማከናወን ተችሏል። የመንግስት አጠቃላይ ገቢና ወጪ ሂሳብን በተመለከተ የፌዴራል ዋና ኦዲተር መስሪያ ቤት ማቋቋሚያ አዋጅ ቁጥር 982/2008 በተሰጠው ስልጣን መሰረት ከገንዘብ ሚኒስቴር በተላከው የ2000 በጀት ዓመት የፋይናንስ የፌዴራል መንግስት አጠቃላይ የገቢና ወጪ ዝርዝር መግለጫ ላይ የኦዲት አስተያየትን በመስጠት የገቢና ወጪ ሀብት ዕዳ እንዲሁም የመንግስት ገንዘብ ነክ የሆኑ መረጃዎችን ኦዲት በማድረግ ሪፖርት ማቅረብ እንዳለበት ይጠበቃል። በዚሁ መሰረትም ሪፖርቱ ተሰርቶ ለሚመለከታቸው አካላት ተልኳል። የልዩ ኦዲት ስራዎች። በበጀት ዓመቱ ካለን የሰው ኃይል አንጻር በእቅድ መሰረት የተያዘው 11 የልዩ ኦዲት ስራ ቢሆንም የልዩ ኦዲቱ በበጀት ዓመቱ 26 ኦዲቶች ይደረግልን ጥያቄ በመቅረቡ የመደበኛ ኦዲት ዳይሬክቶሬቶችን ጨምሮ በማሳተፍ 23 ልዩ ኦዲቶችን ማከናወን ተችሏል። የተሰራውንም ኦዲት ሪፖርቱ ለሚመለከታቸውና ኦዲቱ እንዲሰራላቸው ለጠየቁት አካላት እንዲደርሳቸው ተደርጓል። የፌዴራል መንግስት ለክልል የሰጠውን ድጋፍና ድጎማ በጀት የኦዲት ሪፖርትን በተመለከተ የፌዴራል መንግስት ለክልል መንግስታት የሚሰጠውን በጀትና ልዩ ድጎማዎች ኦዲት በማድረግ ስልጣን በህገ መንግስቱ አንቀጽ 94/2 እና በአዋጅ ቁጥር 982/2008 እንደተሻሻለው 1446/2011 አንቀጽ 5 ንዑስ አንቀጽ 16 ለፌዴራል ዋና ኦዲተር የተሰጠና ለክልል ዋና ኦዲተር መስሪያ ቤቶች ደግሞ በክልሎቻቸው ተመሳሳይ ስልጣንና ኃላፊነት የተሰጣቸው በመሆኑ ይህንን የውጭ ኦዲት ድግግሞሽ ለማስቀረት የነጠላ አዋጅ ቁጥር 1250/2013 እንዲወጣ ተደርጓል። ይህን መሰረት በማድረግ የአፈጻጸም መመሪያ በሚወጣበት በ2014 በጀት ዓመት አራት ክልል ብቻ ተጀምሮ የነበረውን በማስፋት በ2015 በጀት ዓመት በ12 ክልሎችና በሁለት ከተማ አስተዳደር የፌዴራሉ መንግስት ለክልል መንግስታት የበጀትና ድጎማ ልዩ ድጎማዎች ኦዲትን ለማከናወን ሐዋሳ በተካሄደው 22ኛ ዋና ኦዲተሮችና የባለድርሻ አካላት ጉባኤ ላይ ስምምነት ተደርሷል። በዚሁ መሰረትም የክልል ዋና ኦዲተሮች በተሰጣቸው ውክልና መሰረት በኦሮሚያ ክልል 326 መስሪያ ቤቶች፣ በአማራ ክልል 67 መስሪያ ቤት፣ በሲዳማ ክልል 36 መስሪያ ቤት፣ በሶማሊያ ክልል 6 መስሪያ ቤት፣ በሐረሪ ክልል 7 መስሪያ ቤት፣ በቤንሻንጉል ጉሙዝ 13 መስሪያ ቤት፣ በደቡብ ምዕራብ ክልል 9፣ በደቡብ ኢትዮጵያ ክልል 25፣ በማዕከላዊ ኢትዮጵያ ክልል 17፣ በድሬዳዋ ከተማ አስተዳደር 14 መስሪያ ቤቶችና በአዲስ አበባ ከተማ አስተዳደር 15 ፕሮጀክቶች ላይ በበጀት መጠን አጠቃላይ 188.8 ቢሊዮን በነጠላ ኦዲት ሽፋን እንዲያገኝ ተደርጓል። በኦዲት ግኝቶች ላይ የታዩትን ክፍተቶችን በተሰጠው አስተያየት መሰረት አስፈላጊ ማሻሻያ እንዲያደርጉ በሪፖርቱ አሳስበናል። የተከበሩ ምክትል አፈ ጉባኤ፣ የተከበሩ የመንግስት ወጪ አስተዳደር ቁጥጥር ጉዳዮች ኮሚቴ፣ የተከበራችሁ የሕዝብ ተወካዮች ምክር ቤት ክቡራትና ክቡራን፣ የክዋኔ ኦዲት አፈጻጸምና ዋና ዋና ግኝቶችን በተመለከተ መስሪያ ቤታችን ከፋይናንስና ሕጋዊነት ኦዲት በተጨማሪ በክዋኔ ኦዲት ላይ ትኩረት ለማድረግ ባስቀመጠው አቅጣጫ መሰረት በ3 የክዋኔ ኦዲት ዳይሬክቶሬትና በአንድ የአካባቢ ኦዲት ዳይሬክቶሬት በድምሩ በ4 ዳይሬክቶሬት 32 ቡድን በማደራጀት በመንግስት መስሪያ ቤቶች የ10 ዓመቱን መሪ እቅድ ለማሳካት የተቀረጹ ፕሮግራሞችና ፕሮጀክቶችን እንዲሁም ለተልዕኮ ማስፈጸሚያ የተመደበላቸውን በጀት በአግባቡ ስራ ላይ መዋላቸውንና የታለመላቸውን ዓላማ ግብ በብቃትና ስኬታማ በሆነ መንገድ ማሳካታቸውና የአካባቢና ጥበቃ የዘላቂ ልማት ግቦችን ሊያሳካ በሚችል መልኩ ማከናወናቸውን ለማረጋገጥ የካቲት 2015 ተጀምሮ እስከ ጥር 30 2016 የሚጠናቀቁ 32 አዳዲስ የክዋኔ ኦዲትና የአካባቢ ኦዲቶች፣ 12 የክትትል ኦዲትና በድምሩ 44 ኦዲቶችን ለማከናወን በእቅድ ተይዞ ነበረ። በዚሁ መሰረትም 32 የክዋኔና አካባቢ ኦዲቶችና 11 የክትትል ኦዲቶችን በድምሩ 43 የክዋኔና የአካባቢ ኦዲቶች የተሰሩ ሲሆን አንድ የክትትል ኦዲት በሰው ኃይል እጥረት ምክንያት ያልተሰራ በመሆኑ አፈጻጸሙ ከእቅድ አንጻር 97.72% ሆኗል። በ2014/15 በጀት ዓመት ጋር ሲነጻጸር 11 የክዋኔ ኦዲቶችን በመጨመር ሽፋኑ ከነበረበት በ34% እንዲጨምር ተደርጓል። ኦዲታቸው ተጠናቆ ሪፖርታቸው ለምክር ቤቱና ለሚመለከታቸው አካላት ተልኳል። ከተሰሩ የክዋኔ ኦዲቶች ውስጥ 7ቱ የአካባቢ ኦዲቶች ሲሆኑ ሌሎቹ በማህበራዊ፣ በኢኮኖሚያዊ፣ በዘላቂ ልማት ግቦች እንዲሁም የሴቶችን አሳታፊነትና ተጠቃሚነት ላይ ያተኮሩ እንዲሆኑ ተደርጓል። በዚህ ዓመት ከሌላው ጊዜ በተለየ ሁኔታ በሁሉም የክዋኔና የአካባቢ ኦዲቶች ላይ የባለ ዘርፈ ብዙ ጉዳዮችን በመመዘኛ መስፈርት በማካተት የተሰራ ሲሆን በተጨማሪም በምክር ቤቱ እንዲሰሩ የተጠየቁ 2 የክዋኔ ኦዲቶችም እንዲካተቱ ተደርጓል። በዚህ አግባብም የምክር ቤቱን ትኩረት የሚሹ ዋና ዋና ግኝቶች እንደሚከተለው ቀርቧል። በኢኖቬሽንና ቴክኖሎጂ ሚኒስቴር የፕሮጀክት ውልና የሰው ሀብት አስተዳደርን በተመለከተ ኦዲቱ የተከናወነው በኢፌዴሪ ሕዝብ ተወካዮች ምክር ቤት በቀረበ ጥያቄ ነው። ሚኒስቴር መስሪያ ቤቱ ለሚያከናውናቸው የተለያዩ ፕሮጀክቶች ችግር ፈቺና ውጤታማ እንዲሆኑ ለማድረግ ፕሮጀክቶች ከመቀረጻቸው በፊት የሀገሪቱን የማህበረሰቡን ቴክኖሎጂ ፍላጎት ክፍተት መሰረት ያደረገ ጥናት በማዘጋጀት ግምገማ በማድረግ ሲኖርበት ጥናት ያልተደረገባቸው ፕሮጀክት መኖራቸው፣ ሚኒስቴር መስሪያ ቤቱ ለፕሮጀክቶች የሚያስፈልጉ ግዢዎች በግዢ መመሪያ መሰረት ግዢ ያልፈጸመ መሆኑ፣ እንዲሁም በዲጂታል ትራንስፎርሜሽን ፕሮጀክት የመኪና ኪራይ አገልግሎት ከተገባው ውል 3.9 ሚሊዮን ያለ አግባብ ክፍያ ተፈጽሞ የተገኘ መሆኑ፣ ሚኒስቴር መስሪያ ቤቱ የሚያከናውናቸውን ፕሮጀክቶች ከተገባው ውልና እቅድ መሰረት እንዲጠናቀቁ ባለማድረጉ መንግስት ለተጨማሪ ወጪ የዳረገ መሆኑ ለማሳያም ሞዴል የሳይንስና ቴክኖሎጂ ቤተ መጻሕፍት ወይም የሳይንስ ካፌ በተያዘለት ጊዜና በጀት ባለመጠናቀቁ ሚኒስቴር መስሪያ ቤቱ 43 ሚሊዮን ለተጨማሪ ወጪ መዳረጉ፣ ነባሩን ዳታ ማዕከል ማሻሻያ ፕሮጀክት በተያዘለት ጊዜና በጀት ባለመጠናቀቁ 277 ሚሊዮን ብር ለተጨማሪ ወጪ የተዳረገ መሆኑ፣ እንዲሁም የፕሮጀክት ክትትልና ቁጥጥር ስራ ዘርግቶ የፕሮጀክት አፈጻጸም ክትትል ስራን በእቅድ በመያዝ ተግባራዊ ያላደረገ መሆኑ፣ የሞዴል ሳይንስ ቴክኖሎጂ ማዕከል ወይም የሳይንስ ካፌ ፕሮጀክት ወጣቶች በሚቋቋሙ ማዕከላት የሳይንስ ኢኖቬሽን ቴክኖሎጂ እውቀት እንዲያዳብሩ እንዲሁም የተለያዩ ይዘት ያላቸውን ዲጂታል ቤተ መጻሕፍት አገልግሎት ለመስጠት የተቋቋመ ፕሮጀክት ቢሆንም ሚኒስቴር መስሪያ ቤቱ በአዲስ አበባ ከተማ አስተዳደር ያቋቋማቸው 5 የሳይንስ ካፌ ማዕከላት ከታለመላቸው ዓላማ ውጭ ማለትም የካፍቴሪያ አገልግሎት፣ የፑል መጫወቻ፣ ፕሌይስቴሽንና ለስፖርት ማዘውተሪያ እንዲውል የተደረገ መሆኑ፣ በሚኒስቴር መስሪያ ቤቱ በኦፕን ሳይንስ ፋውንዴሽን ድጋፍ ሲተገበር የነበረው የዲጂታል ትራንስፎርሜሽን ፕሮጀክት ላይ በጠቅላይ ሚኒስትር ጽሕፈት ቤት በቀን 10 መጋቢት 2012 ዓ.ም በተዘጋጀው የፕሮጀክት አፈጻጸም ማንዋል ቁጥር 7.4 ላይ የኮንትራት ሰራተኞች ቅጥር በውድድር መፈጸም እንዳለበት ቢገልጽም የቅጥር ማስታወቂያ በማውጣት የትምህርትና የስራ ልምድ ማስረጃና የመሳሰሉት ተዘጋጅቶ ቅጥር እንዲፈጸም ያልተደረገ መሆኑ፣ በዲጂታል ትራንስፎርሜሽን ፕሮጀክት ላይ የቅጥር ውል ሳይኖራቸውና ውላቸው ለተቋረጠ ሰራተኞች የስራ ግብርና ጡረታ ተቀንሶ አላግባብ በአጠቃላይ 2.9 ሚሊዮን ደሞዝ የተከፈለ መሆኑ፣ በተጨማሪም በዲጂታል ትራንስፎርሜሽን ፕሮጀክት አፈጻጸም ማንዋል መጋቢት 2012 ዓ.ም ላይ የሰራተኞቹ ውል ሲሻሻል ደሞዛቸው ከ15% በላይ ጭማሪ መደረግ እንደሌለበት ቢገልጽም ለአራት ሰራተኞች ውል ሲሻሻል የደሞዝ ጭማሪያቸው ከ15% በላይ ማለትም ከ25 እስከ 44% የተጨመረላቸው መሆኑ፣ በዚህም 645,547 ጭማሪ ክፍያ የተፈጸመ መሆኑ፣ በጠቅላላ 3.6 ሚሊዮን ያለአግባብ ክፍያ የተፈጸመ መሆኑ፣ በዲጂታል ትራንስፎርሜሽን ፕሮጀክት ላይ የተቀጠሩ ጊዜያዊ ሰራተኞች የቅጥር ውላቸው ሲቋረጥ የተረከቡትን ንብረት ያልመለሱ መሆኑ፣ በመሆኑም አጠቃላይ ብር 8.6 ሚሊዮን የሚያወጡ የተለያዩ ንብረቶች ወጪ ተደርጎ ያልተመለሱና እንዲሁም በፕሮጀክቱ የተሰሩ ስራዎች ርክክብ ያልተደረገ መሆኑ፣ ሚኒስቴር መስሪያ ቤቱ ፕሮጀክቶች በተገባው ውል በተያዘላቸው እቅድና በጀት እንዲጠናቀቁ ለማድረግ የሚያስችል የፕሮጀክቶች ክትትልና ቁጥጥር ስርዓት ዘርግቶ ግምገማ ማድረግና ግብረ መልስ መስጠት እንዳለበት፣ እንዲሁም ባልተጀመሩና በተቋረጡ ፕሮጀክቶች ከመንግስት የሚለቀቀውን በጀት ለታለመለት ዓላማ ለማዋል ፕሮጀክቶቹ የገጠማቸውን ችግር በጥናት በመለየት ወደ ትግበራ እንዲገቡ ማድረግ እንዳለበት፣ በተጨማሪም አላግባብ የተከፈሉ ክፍያዎች እንዲመለሱ በሪፖርታችን አሳስበናል። በወሎ tertiary care የሕክምና የማስተማሪያ ሆስፒታል ግንባታ ፕሮጀክት አፈጻጸም በተመለከተ በሕዝብ ተወካዮች ምክር ቤት በሕዝብ ውክልና በሕዝብ ጥያቄ መሰረት የተሰራ ኦዲት። ለወሎ tertiary care የሕክምና የማስተማሪያ ሆስፒታል ፕሮጀክት ግንባታ ውል ወደ ተለያዩ ክልሎች በውጭ ሀገራት በሚገኙ የኢትዮጵያ ኤምባሲዎች፣ ቆንስላ ጽሕፈት ቤቶች በኩል ይሰጣል ተብሎ ተሰራጭቶ ከነበረው ኩፖን የብር መጠኑ 9.3 ሚሊዮን የሚያወጣ ኩፖን የጠፋ ሲሆን፣ በተጨማሪም የስራ አመራር ቦርዱ በሀገር ውስጥ ከተሰበሰበ ባንክ ማስገባት የነበረበት 7.7 ሚሊዮን ያልገባና ያልተመለሰ ተንቦላ ያልገባ መሆኑ፣ ያልተመለሰ ተንቦላ 20,640 ሲሆን በውጭ ሀገራት ለኢትዮጵያና ኤምባሲዎችና ቆንስላ ጽሕፈት ቤቶች ተሰራጭቶ የጠፋ በሚል በአጠቃላይ 17.1 ሚሊዮን የዕዳ ስረዛ የተደረገ መሆኑ፣ ፕሮጀክት ጽሕፈት ቤት የፕሮጀክት የስራ አመራር ቦርዱ ከዩኒቨርሲቲው ጋር ነሐሴ 24 2008 ባደረገው የፕሮጀክት የርክክብ ስምምነት ላይ ፕሮጀክት ጽሕፈት ቤቱ የፕሮጀክቱ ስራ አመራር ቦርድ ግዴታዎችና ኃላፊነቶች ውስጥ ለፕሮጀክት ራሱን የቻለ አንድ ብሎክ ወይም ህንፃ ለመገንባት የሚውል ሀብት በማፈላለግ በአገር ውስጥና በውጭ ሀገራት ተንቀሳቅሶ የፋይናንስ ግንባታ ቁሳቁሶች፣ ሕክምና መሳሪያዎች፣ ሌሎች ሀብቶችን በማሰባሰብና ከህብረተሰቡ በተሰበሰበው ገንዘብ የአንድ ብሎክ ወይም ህንፃ ግንባታ ወጪ ሙሉ በሙሉ ሸፍኖ በመስራት ለዩኒቨርሲቲው እንደሚያስረክብ በግልጽ ቢቀመጥም ኦዲቱ እስከተከናወነበት ቀን ድረስ ፕሮጀክት ጽሕፈት ቤቱ የፕሮጀክቱ የስራ አመራር ቦርድ ምንም አይነት ህንፃ መገንባት አለመቻሉ። የወሎ tertiary care የሕክምና ማስተማሪያ ሆስፒታል ግንባታ ፕሮጀክትን ህዝባዊነት ለማረጋገጥ ዓለም አቀፋዊ ስታንዳርዱን የጠበቀ መሆኑን ለመከታተል፣ በየጊዜው የተፈጸሙና ያልተፈጸሙ ተግባራትን ለመከታተል፣ ለማስተካከል፣ ፕሮጀክቱን ለታለመለት ዓላማ መዋሉን ለማረጋገጥ የሚያስችል ከወሎ tertiary የሕክምና ማስተማሪያ የሆስፒታል ግንባታ ፕሮጀክት የስራ አመራር ቦርድ አባላት፣ ከወሎ ዩኒቨርሲቲ ስራ አመራር ቦርድ፣ ከህብረተሰቡ፣ ከአካባቢ መስተዳድር የተውጣጡ ከ9 እስከ 11 አባላት ያሉት የጋራ አማካሪ ቦርድ መቋቋም እንዳለበት ውሳኔ ላይ ቢደረስም ኦዲቱ እስከተከናወነበት ቀን ድረስ የዩኒቨርሲቲውና የፕሮጀክት ጽሕፈት ቤቱ የጋራ አማካሪ ቦርድ ያላቋቋሙ መሆኑ። የወሎ tertiary የሕክምና የማስተማሪያ ሆስፒታል ግንባታ ፕሮጀክት ጽሕፈት ቤት ከህዝብ የተሰበሰበውን ገንዘብ ቁሳቁስ ኦዲት በማስደረግ ሰነዶችን ጨምሮ ለወሎ ዩኒቨርሲቲ እንዲያስረክብና ፕሮጀክት ጽሕፈት ቤቱም የስራ ጊዜውን አጠናቆ እንዲዘጋ በ29/09/2010 ዓ.ም ቢወሰንም ኦዲቱ እስከተከናወነበት ቀን ድረስ ፕሮጀክት ጽሕፈት ቤቱ በውሳኔው መሰረት የስራ ጊዜውን አጠናቆ አለመዘጋቱ ታውቋል። በሴቶችና ማህበራዊ ጉዳይ ሚኒስቴር የሴቶችና ህጻናትን በተመለከተ በአገሪቱ የተፈጸሙ ዓለም አቀፍ ስምምነቶች አፈጻጸምን በተመለከተ ሚኒስቴር መስሪያ ቤቱ በሴቶችና ህጻናት ላይ ጎጂ ልማዳዊና ድርጊቶች በሚፈጽሙ አካላት ላይ ህጋዊ እርምጃ ለመውሰድ የሚያስችል የህግ ማዕቀፍ ከሚመለከታቸው አካላት ጋር በመተባበር እንዲያዘጋጅ በማድረግ ተፈጻሚነቱን ሊከታተልና ሊቆጣጠር የሚገባ ቢሆንም የወንጀለኛ መቅጫ ህግን መሰረት አድርጎ ጎጂ ባህላዊ ድርጊቶችን የሚፈጽሙ አካላት ላይ በሚፈለገው ልክ እርምጃ ያልወሰደ መሆኑ ለማሳያም በፖሊስ ጣቢያዎች ውስጥ በሴቶችና በህጻናት ላይ የሚፈጸሙ ጥቃቶችን የተመለከቱ ጉዳዮች እንዲያስተናግዱ የተቋቋሙ ልዩ የስራ ክፍሎች ሽፋናቸውና የሎጂስቲክ አቅማቸው ዝቅተኛ መሆኑ፣ ለቤት ውስጥ ጥቃት ተጋላጭ ለሆኑ ሴቶች የፍትሐ ብሔር መፍትሄዎች አለመኖራቸው፣ በፖሊስ አባላት፣ አቃቢ ህጎችና ዳኞች ዘንድ በስርዓተ ጾታ ምላሽ ሰጪ ልየታ፣ የምርመራ፣ የመክሰስና የፍርድ ሂደት አንጻር የግንዛቤ የማስፈጸም ውስንነቶች መኖራቸው፣ በ2011 ዓ.ም ለተባበሩት መንግስታት በሴቶች ላይ የሚፈጸሙ ማንኛውም አይነት አድሎ ለማስወገድ የተቋቋሙ ኮሚቴ በቀረበው በስምንተኛ መደበኛ ሪፖርት እንደተገለጸው የተቀናጀ ሁሉን አካታች የሆነ ህግ አለመኖር፣ በጋብቻ ውስጥ የሚፈጸሙ አስገድዶ መድፈር ወንጀል ተደርጎ አለመቀመጡ፣ ሚኒስቴር መስሪያ ቤት በ2014 ዓ.ም በአማራና በአፋር ክልሎች በጦርነቱ ምክንያት ጾታዊ ጥቃት ለደረሰባቸው ሴቶች የሚውል 71.1 ሚሊዮን ከመንግስት በጀት በማስመደብ የጸደቀ ሲሆን ከዚህ ውስጥ 25.9 ሚሊዮን ስራ ላይ የዋለ ሲሆን በመዋል ቀሪውን 45.1 ሚሊዮን ስራ ላይ ያልዋለ መሆኑ፣ ሴቶች በአገር ውስጥና ከሀገር ውጭ በህገወጥ መንገድ የሚዘዋወሩ መሆኑና በሰው ቤት ሰራተኝነት በሚሰሩበት ጊዜ በቀላሉ ለወሲብ ብዝበዛ የሚጋለጡ መሆኑን የፍትህ ሚኒስቴር በሴቶችና ህጻናት ላይ የሚፈጸም ጥቃትን ለመከላከል ባዘጋጀው ስትራቴጂክ እቅድ ላይ ከ2016 እስከ 2020 ዓ.ም የኢትዮጵያ ማዕከላዊ ስታቲስቲክስ ኤጀንሲ ጥናት እንደ አውሮፓውያን አቆጣጠር 2016 እና የህጻናት ፈንድ ዩኒሴፍ ሪፖርት ጠቅሶ ያስቀመጠ ቢሆንም ለመከላከል የሚያስችል መርሃ ግብር በማዘጋጀት ተግባራዊ አለመደረጉ፣ ሚኒስቴር መስሪያ ቤቱ ለትምህርት የደረሱ ህጻናትን ስብዕናቸውን፣ ተሰጧቸውን፣ የአእምሮና የአካል ችሎታቸውን በተሟላ መልኩ ለማዳበር የሚረዳ ትምህርት እየተማሩ ስለመሆኑ የሚያረጋግጥበት እንዲሁም ህጻናትን ከማንኛውም ትምህርታቸው ከሚያደናቅፍ ለጤናቸው አካላዊና ማህበራዊ እድገታቸው ጎጂ ከሆነ ስራ የተጠበቁ ስለመሆናቸው የሚያረጋግጥበት የአሰራር ስራ ዘርግቶ ተግባራዊ አለማድረጉ ታይቷል። ስለዚህ ሚኒስቴር መስሪያ ቤቱ በዓለም አቀፍ የተደነገጉ ስምምነቶች ተግባራዊ እንዲያደርግ በላክነው ሪፖርት አሳስበናል። የማዕድን ሚኒስቴር ከማዕድን የሚገኝ ገቢ ማሳደጉንና መሰብሰቡን በተመለከተ ማዕድን ሚኒስቴር ከተቋቋመ 50 ዓመት በላይ ቢያስቆጥርም ኦዲቱ እስከተከናወነበት ድረስ የማዕድን ሀብት ልማትን የሚመለከት ፖሊሲ ተዘጋጅቶ ተግባራዊ ያልተደረገ መሆኑ፣ ሚኒስቴር መስሪያ ቤቱ የማዕድን ዘርፉን የሀብት ክምችት በመለየትና የቅድመ አዋጭነት ጥናት በማካሄድ ለመንግስትና ለግሉ ዘርፍ ኢንቨስትመንት ተደራሽ ሊያደርግ ቢገባውም ሚኒስቴር መስሪያ ቤቱ የማዕድን ዘርፉን የሀብት ክምችት በመለየት የቅድመ አዋጭነት ጥናት ያላጠና መሆኑ፣ ሚኒስቴር መስሪያ ቤቱ በሀገሪቱ የአፈር ማዳበሪያ አለይታ ክምችትና የማዳበሪያ ግብዓት የሚሆኑ የካልሽየም፣ ፎስፌት፣ ሰልፈርና ፖታሽ ቦታ በመለየትና የቅድመ አዋጭነት ጥናት በማጥናት ተደራሽ ማድረግ ስራዎች ያልሰራ መሆኑ፣ አዲስና ነባር የማዕድን መረጃዎች በዘመናዊ አያያዝ በማደራጀት በህትመት ያሉትን የጥናት ሰነዶች ወደ ዲጂታል በመቀየር ለተጠቃሚዎች ተደራሽ የማድረግ ስራ ያልተሰራ መሆኑ፣ በባህላዊ መንገድ ወርቅ የሚመረትባቸው ቦታዎች 36 የወርቅ ማጠቢያ ማሽን በማዘጋጀት ማዕድኑ በሚገኝባቸው ክልሎች የተሰራጨና ስልጠና የተሰጠ ቢሆንም ማሽኖቹ ስራ ላይ ስለመዋላቸው ክትትል ያላደረገ መሆኑ፣ ሚኒስቴር መስሪያ ቤቱ ከማዕድን የሚገኘው የውጭ ምንዛሬ ግኝት በወቅቱ የዶላር ስሌት መሰረት መከናወኑን የሚያረጋግጥ መሆኑ፣ ወደ ውጭ ከሚላኩ ማዕድናት የዓለም አቀፍ ዋጋን በመሰረት በማድረግ ማስተካከያ ክለሳ በየጊዜው የማያደርግ መሆኑን፣ ሚኒስቴር መስሪያ ቤቱ የኢትዮጵያ ማዕድን ዘርፍ ከ2010 እስከ 2016 የመጀመሪያ ሩብ ዓመት 4.8 ቢሊየን በዶላር ለመሰብሰብ በእቅድ ቢያዝም የተሰበሰበው 4.9 ቢሊዮን በመሆኑ እቅዱን 39% ብቻ በማከናወን ሀገሪቱ ከዘርፉ ማግኘት ያለባትን የውጭ ምንዛሬ ያላገኘች መሆኑ፣ የማዕድን ኢንዱስትሪ ግብአቶችና የማዕድን ውጤቶች በአገር ውስጥ ለመተካት የድንጋይ ከሰል ለማምረትና ያመረቱትን process ለማድረግ ፈቃድ የተሰጣቸው 9 ኩባንያዎች ወደ ተግባር ያልገቡ መሆኑ፣ የኢትዮጵያ ብሔራዊ ባንክ ለተከታታይ ዓመት ማለትም ከ2013 እስከ 2016 ዓ.ም አንደኛ ሩብ ዓመት ድረስ ከኩባንያና ከባህላዊ አምራች ወርቅ አቅራቢዎች የሚገዛው የወርቅ መጠን ወይም በግራም ወይም በባር ወጥነት የሌለው ከዓመት ከዓመት ዝቅ የሚል መሆኑ፣ በከፍተኛ የማዕድን ማምረት የተሰማራ ባለፍቃድ የመንግስት አክሲዮን ድርሻ ግብር ከከፈለበት ትርፍ ላይ በማስላት በየዓመቱ ለሚመለከተው የመንግስት ገቢ ሰብሳቢ መስሪያ ቤት ገቢ ማድረግ እንዳለበት እንዲሁም ሚኒስቴር መስሪያ ቤቱ ስለመከፈሉ ክትትልና ቁጥጥር ማድረግ እንዳለበት በአዋጁ ቢጠቀስም 5% ወይም 5% የሚሆነው ነፃ የመንግስት አክሲዮን ድርሻ ኩባንያዎች ስለመክፈላቸው የማረጋገጥ ስራ ያልተሰራና ክትትል ያልተደረገ መሆኑ፣ የማዕድን ስራዎች አዋጅ ቁጥር 6678/2002 አንቀጽ 42 ንዑስ አንቀጽ 1 ላይ ሚኒስቴር መስሪያ ቤቱን አስቀድሞ በማስፈቀድ ለምርመራና ለናሙና ወደ ውጭ ሀገር ለፍተሻ ቢልክም የናሙና ማዕድናት የመንግስት ንብረት ሆነው ይቆያሉ፣ እንዲሁም ያለ ማዕድን ሚኒስቴር መስሪያ ቤት ስምምነት ሊሸጥ እንደማይችል ቢገልጽም ለናሙና የሚላኩ ማዕድናት የኢኮኖሚ ጥቅም የላቸውም በማለት ለናሙና ከሄዱ በኋላ የማይመለሱ መሆናቸው፣ ሚኒስቴር መስሪያ ቤቱ ዓለም አቀፍ ደረጃውን የጠበቀና በዘመናዊ መልክ የተደራጀ ዝርዝር ስነ ምድር መረጃ እንዲኖር በማድረግ ጥራትና ደረጃውን የጠበቀ promotion document በማዘጋጀት ጥቅምና ልምድ ያላቸው ባለሀብቶችን በመሳብ እንዲሁም የማዕድን ልማቱ የኢንቨስትመንት ከፍ በማድረግ ዘርፉ ለሀገሩ ኢኮኖሚ አስተዋጽኦ እንዲኖረው ማድረግ የሚጠበቅበት መሆኑን በላክነው ሪፖርት አሳስበናል። የኢትዮጵያ ኮንስትራክሽን ባለስልጣን የፌዴራል መንግስት የተቋረጡ የኮንስትራክሽን ፕሮጀክቶች አፈጻጸም በተመለከተ በፌዴራል መንግስት የሚሰሩ ፕሮጀክቶች የያዙ ስራ ተቋራጮች የያዙትን ፕሮጀክት ሳያጠናቅቁ ወይም አፈጻጸማቸው ሳይታይ በሌላ ጨረታ ላይ እንዳይወዳደሩ የሚከለክል የአሰራር ስርዓት ተዘርግቶ ቁጥጥርና ክትትል ባለመደረጉ የውል ዋጋቸው በድምሩ 10.7 ቢሊዮን የሆነ 12 ፕሮጀክት በሁለት ስራ ተቋራጮች የተያዙ መሆናቸው፣ የፕሮጀክቶቹ መቋረጥ በመንግስት ሀብት ላይ እየፈጠረ ያለውን ከፍተኛ የገንዘብ ብክነት ሊቀንስ የሚችል ስራ አስቀድሞ እየተሰራ ባለመሆኑና በናሙና ከታዩት 41 የተቋረጡ ፕሮጀክቶች ውስጥ በመጀመሪያ ውለታቸው ሳይጠናቀቁ በሌላ ጨረታ ወደ ግንባታ በገቡ 13 ፕሮጀክቶች በመንግስት ላይ ያስከተሉት ተጨማሪዎች በድምሩ 16.6 ቢሊዮን መሆኑ፣ ባለስልጣን መስሪያ ቤቱ በውስን ፕሮጀክቶች ክትትልና ቁጥጥር ስራ የጀመረ ቢሆንም ሀገሪቱ በምታከናውነው የፕሮጀክት ልክ የተደራጀና የተቀናጀ የቁጥጥር ክትትል ስራ ባለማከናወኑ በናሙና ከታዩት 41 የተቋረጡ ፕሮጀክቶች ውስጥ 38 ፕሮጀክቶች 2.4 ቢሊየን የመልካም ስራ አፈጻጸም ዋስትና በውላቸው መሰረት ያልተወረሰ ወይም ገቢ ያልተደረገ መሆኑ፣ እንዲሁም በናሙና ከታዩት 41 የተቋረጡ ፕሮጀክቶች ውስጥ ለ25 ፕሮጀክቶች ከተከፈለው የቅድመ ክፍያ advance payment 3.2 ቢሊዮን ውስጥ ብር 2.4 ቢሊዮን ተመላሽ ተደርጎ ለሌሎች የልማት ስራዎች እንዲውል ያልተደረገ መሆኑ፣ የኮንስትራክሽን ስራዎች በአካባቢ ባህላዊ ቅርሶች፣ በሰራተኛና በህብረተሰቡ ጤንነት ደህንነት ላይ ጉዳት እንዳያደርሱ ለመከላከል የሚያስችል ጠንካራ የክትትል ቁጥጥር እያደረገ ባለመሆኑ በናሙና በታዩ ግንባታ ባሉ 7 ፕሮጀክቶች የሚሰሩ ስራ ተቋራጮች የቅድመ መከላከል ስራዎች አሟልተው እየሰሩ አለመሆኑ፣ በጠቅላላ በህንፃ መንገድ ስራና በልዩ ስራ ተቋራጭነት የብቃት ማረጋገጫ ፈቃድ ሲሰጥ በየደረጃው በመስፈርትነት የተቀመጠውን የሰው ኃይል፣ የተሽከርካሪ ማሽነሪ መጠን በከፊል ሳያሟሉ፣ የማሽነሪ technical ምርመራ ማስረጃ ሳያቀርቡና ሳያድሱ፣ የባለሙያዎች የስራ ልምድ ግብር የተከፈለበት ስለመሆኑ ማስረጃ ሳያቀርቡ፣ የደረጃ ማሻሻያ ሲያደርጉ የድርጅቱን turnover ማስረጃ ሳያቀርቡና የሌላ ሰው መታወቂያ በማቅረብ የብቃት ማረጋገጫ የተሰጣቸው የስራ ተቋራጮች መኖራቸው፣ መመሪያ ቁጥር 648/13 መሰረት የስራ ተቋራጭነት ብቃት ማረጋገጫ መሰጠት ያለበት ከደረጃ 1 እስከ 7 ቢሆንም ለ24 ስራ ተቋራጮች በደረጃ 8 እና 9 መመሪያው በማይፈቅደው ደረጃ የተሰጠ መሆኑና በልዩ ስራ ተቋራጭ የተሰጠው የብቃት ማረጋገጫ ዘርፍና መመሪያ ላይ የተቀመጠው ዘርፍ የማይመሳሰል መሆኑ፣ በጠቅላላ በህንፃ፣ በመንገድና በልዩ የስራ ተቋራጭነት ዘርፍ የኢንቨስትመንት ፈቃድ ወስደው እየተንቀሳቀሱ የሚገኙ 261 የውጭ ሀገር ስራ ተቋራጮች እንዳሉ ከኢንቨስትመንት ኮሚሽን የተገኘ መረጃ የሚያሳይ ቢሆንም ከ11 ስራ ተቋራጮች ውጭ በሀገሪቱ የሚንቀሳቀሱ ሁሉም የውጭ ሀገር ስራ ተቋራጮች በምዝገባ መመሪያው የተቀመጠውን መስፈርት መሰረት የብቃት ማረጋገጫ በመስጠት ቁጥጥርና ክትትል እያደረገ አለመሆኑ፣ ከተመዘገቡት 11 ስራ ተቋራጮች ውስጥ የተቀመጠውን አነስተኛ መስፈርት ሳያሟሉ የብቃት ማረጋገጫ የተሰጣቸው 3 የስራ ተቋራጮች መኖራቸው፣ ባለስልጣን መስሪያ ቤቱ ጊዜያቸውን ጠብቀው በማያድሱ ስራ ተቋራጮች ላይ ክትትልና ቁጥጥር በማድረግ እርምጃ እየወሰዱ ባለመሆኑ በናሙና በታዩ 40 ስራ ተቋራጮች ማህደር ውስጥ 36 ስራ ተቋራጮች ጊዜያቸውን ጠብቀው ያላደሱ መሆናቸው ታውቋል። ባለስልጣኑ የክትትልና የቁጥጥር ስራን ማጠናከር እንዳለበት በላክነው ሪፖርት አሳስበናል። በኢትዮጵያ ብሮድካስት ኮርፖሬሽን የሬዲዮና ቴሌቪዥን የዜናና ወቅታዊ ጉዳዮችን አገልግሎት አሰጣጥን በተመለከተ የኢትዮጵያ ብሮድካስቲንግ ኮርፖሬሽን እንደገና ለማቋቋም በወጣው አዋጅ ቁጥር 1278/2015 አንቀጽ 8 ንዑስ አንቀጽ 6 መሰረት ቦርዱ የራሱን የአሰራር መመሪያ እንደሚያወጣ ይገልጻል። ይሁን እንጂ የኮርፖሬሽኑ የስራ አመራር ቦርድ ስራዎችን ለመምራት የሚያስችለው የራሱ የሆነ የአሰራር መመሪያ የሌለው እና ያላወጣ መሆኑ፣ ሰኔ 2015 ዓ.ም የኢቢሲ ተቋማዊ ሪፎርም የማጽናት ምዕራፍ ሰነድ ላይ እንደተገለጸው ለተፎካካሪ ፓርቲዎች የሚሰጠው ጊዜ አናሳ መሆኑን እንዲሁም የተለየ ሀሳብ ያላቸው የሲቪል ማህበራትና የማህበራት ሚዲያው ተገቢ ትኩረት የማይሰጣቸው መሆኑ፣ የሬዲዮ ማሰራጫ ጣቢያዎች ካላቸው የማሰራጨት አቅም ከ50% በታች በሆነ መልኩ እያስተላለፉ የሚገኝ መሆኑ እንዲሁም የሬዲዮ የማሰራጫ ጣቢያዎች የመለዋወጫ እቃዎች ሳይገዛ ከ10 ዓመት በላይ ያስቆጠረ መሆኑ፣ የኮርፖሬሽኑ ስራ አመራር ቦርድ ወቅቱን ጠብቆ ስብሰባ የማያካሄድ መሆኑ እንዲሁም ቦርዱ በ2013 ዓ.ም አንድ ጊዜ፣ በ2014 ሶስት ጊዜና በ2015 ደግሞ ሁለት ጊዜ ብቻ የተሰበሰበ መሆኑ እንዲሁም በመላ የኢትዮጵያና ድምጾች፣ ፊልሞች ወይም ቪዲዮዎች መቅረጽ ከጀመረበት ጊዜ ጀምሮ አንስቶ በኦዲዮና audio visual የተቀረጹ ሰነዶች በሙሉ ለማለት በሚቻልበት ሁኔታ የሚገኙትና ይህ ደግሞ ተቋሙ በድምፅና ፊልም ቪዲዮ ተመዝግቦ የሚገኘው የአገሪቷን ታሪክ ሙሉ በሙሉ የያዘ ብቸኛ ተቋም መሆኑ በ editorial ፖሊሲው ላይ የተገለጸ ቢሆንም የቴሌቪዥን archive ን እስከ ህዳር 3 2016 ዓ.ም ድረስ 14,000 ሰዓት ብቻ ፋይል digitalized የተደረገና የቴሌቪዥን archive ከ40,000 ሰዓት በላይ digitalize ያልተደረገ መሆኑ፣ በኮርፖሬሽኑ ከ2013 እስከ 2017 ዓ.ም strategic እቅድ ላይ እንደተገለጸው የ digital archive system upgrade በማድረግ ደረጃውን በማሻሻል ተደራሽነቱን በማረጋገጥ እንዲሁም የ digital archive ሀብትን ለገቢ ምንጭነት መጠቀም እንዲቻል ቢታቀድም ከተወሰኑ የ newsroom editing system software ማሻሻያ ወይም upgrade በስተቀር ሙሉ በሙሉ በሚፈለገው ደረጃ ያልተከናወነ መሆኑ።
የኤዲቶሪያል ፖሊሲው ከወጣ 10 ዓመት በላይ ቢሆነውም ኮርፖሬሽኑ አንድም ጊዜ የሚዲያውን ኢንዱስትሪና የአገሪቱን እድገት ሽግግር ከግምት ውስጥ በማስገባት የኤዲቶሪያልን ፖሊሲ ያልከለሰ መሆኑ፣ ኮርፖሬሽኑ በቋንቋዎች ከሚያሰራጫቸው የዜና ይዘቶች 70% በክልል፣ 30% በማዕከል አድርጎ እየሰራ አለመሆኑን፣ ኮርፖሬሽኑ በቋንቋዎች ከሚያሰራጫቸው ይዘቶች አብዛኛዎቹ ከማዕከል አካባቢ መሆኑ፣ እንዲሁም የቋንቋዎች ዜናና ወቅታዊ ጉዳዮች ዲቪዥን የሰው ኃይልና የሚፈለገው ስራ በጣም ሰፊ ልዩነት ያለው መሆኑ፣ እንዲሁም የቋንቋዎች ዜናና ወቅታዊ ጉዳዮች ዲቪዥን በመዋቅር መሰረት የሚፈለገው የሰው ኃይል ብዛት 244 ሲሆን እስከ የካቲት 2016 ያለው የሰው ኃይል 81 ብቻ ሲሆን ከተፈቀደው መዋቅር 33% የሚሸፍን መሆኑ፣ ኮርፖሬሽኑ በቋንቋዎች ከሚያሰራጫቸው ይዘቶች አብዛኛዎቹ ከማዕከል አካባቢ መሆኑ፣ ማለትም የፌዴራል ዜና የተዘገበው 30% መሆን ሲገባው 42.9% መሆኑና የክልል ዜና 70% መሆን ሲገባው 57.1 በመሆኑ፣ የኮርፖሬሽኑ የሬዲዮ ማሰራጫ ኤፍኤም ጣቢያዎች ካሉት 33ቱ ከተማ አካባቢ በመሆኑ ለገጠሩ ነዋሪዎች የሬዲዮ ስርጭት ተደራሽ አለመሆኑ፣ እንዲሁም በተደጋጋሚ ከአድማጭ ተመልካች ግብረ መልስ ሪፖርት ለማወቅ እንደተቻለው ኮርፖሬሽኑ የሬዲዮ ስርጭት ጥራት ችግርና ተደራሽነት ላይ በተደጋጋሚ የሕዝብ ቅሬታዎች የሚነሱበት ሲሆን ነገር ግን ኮርፖሬሽኑ ችግር ለመፍታት ጥረት አለማድረጉ፣ በሚሰራቸው የዜና ዘገባዎች እቅዶች 30% የሆኑና 70% የፕሮጀክት የሚለው መርህ እየተከተለ አለመሆኑ፣ መጋቢት 27 2015 በቦርዱ ቃለ ጉባኤ እንደተመለከተው የፕሮጀክት ዜና ሽፋን 60% መድረሱን የተገለጸ ቢሆንም በ2015 ዓ.ም የእቅድ አፈጻጸም ሪፖርት ላይ ግን በአማርኛ ዜናና ወቅታዊ ጉዳዮች ከተሰሩት ዜናዎች የፕሮጀክት ዜና ሽፋን 16% እና በቋንቋዎች ዜናና ወቅታዊ ጉዳዮች ከተሰሩ ፕሮጀክቶች ዜናዎች 6% መሆኑ በኦዲቱ ታውቋል። በመሆኑ ኮርፖሬሽኑ የተቋቋመበትን ዓላማ ታሳቢ ባደረገ መልኩ ኃላፊነቱን እንዲወጣ በላክነው ሪፖርት አሳስበናል። በንግድና ቀጠናዊ ትስስር ሚኒስቴር የሲሚንቶና መሰረታዊ ሸቀጦች ስርጭትን አፈጻጸም በተመለከተ ሚኒስቴር መስሪያ ቤቱ የሲሚንቶና መሰረታዊ ሸቀጦች ስርጭት ለማሳለጥ ተግባራዊ ለማድረግ በተለያዩ ፍራንኮ ቫሉታ ሸቀጦችን ወደ ሀገር እንዲያስገቡ ፈቃድ በተሰጣቸው አስመጪዎች የሚመጡ ሸቀጦች የስርጭት፣ የግብይትና የቁጥጥር ስርዓት ያልተዘረጋላቸው መሆኑና ምርቶቹ ወደ ሀገር ውስጥ ከገቡ በኋላ የስርጭትና የግብይት ሰንሰለቱ የማይታወቅና ቁጥጥር የማይደረግባቸው መሆኑ፣ እንዲሁም የሲሚንቶ መመሪያዎችን በግብይቱ ሂደት ላይ ክፍተትን በሚፈታ መልኩ የሚመለከታቸውን አካላት በማሳተፍ ሀገራዊ ጥናት በማካሄድ ሁሉንም አካታች በሆኑ መልኩ የማይዘጋጅ መሆኑ፣ ሚኒስቴር መስሪያ ቤቱ የክልሎችና የከተማ አስተዳደሮችን የመሰረታዊ ሸቀጦች መጠን ወይም ኮታ 2001 ዓ.ም የተደለደለ ሲሆን ይህ ኮታ ድልድል ወቅታዊና ነባራዊ ሁኔታ በማገናዘብ ክለሳ ያልተደረገበት መሆኑ፣ ሆኖም በዚሁ የኮታ ድልድል መሰረት እየተከናወኑ አለመሆኑ፣ የሲሚንቶ የኮታ መነሻ በግልጽ የተቀመጠ ሁኔታ እንደሌለና ክልሎች፣ ከተማ አስተዳደርና መሰረታዊ ሸቀጦች ምርቶች ካለመኖራቸው የተነሳ በሚኒስቴር መስሪያ ቤቱ እቅድና የአቅርቦት ጥያቄ ምላሽ የተሰጣቸው አለመሆኑ፣ የሲሚንቶ ምርት ኮታ በአምራች ፍላጎት እየተወሰነ መሆኑ፣ አከፋፋዮች ምርቱን በሚፈልጉት ወቅት ሳይሆን አምራቹ በሚፈልገው ጊዜ በአነስተኛ መጠን እንዲወስዱ የሚያዟቸው መሆኑና አከፋፋዮች ሁሉም በሚባል ደረጃ አዲስ አበባ እየመጡ የሚሸጡ መሆኑ፣ አከፋፋዮችና ቸርቻሪዎች በህገወጥ ከደላላ እየተረከቡ ያለደረሰኝ የሚሸጡ መሆኑ፣ በፋብሪካዎች አካባቢ ከፍተኛ የአቅርቦት ችግር መኖሩ እና የሲሚንቶ ስርጭት ክፍተቶች መፍትሄ እያገኘ አለመሆኑ፣ ሚኒስቴር መስሪያ ቤቱ መሰረታዊ ሸቀጦች በልዩ ሁኔታ ጊዜና በተመጣጣኝ ዋጋ ምርቱን ለህብረተሰቡ ማቅረብ የሚያስችላቸውን ቅድመ ሁኔታዎች ከሚመለከታቸው ተቋማት ድጋፍ እንዲያገኙና ከቀረጥ ነጻ እንዲገቡ ለማድረግ አስፈጻሚ አካላት ጠንካራ የቅንጅት ስራ አለመስራቱ፣ በተለይ የድፍድፍ ዘይትና ምርቱን ወደ ሀገር ለማስገባት የውጭ ምንዛሬ ከተፈቀደላቸው በኋላ አፈጻጸሙን ክትትል የማያደርግ መሆኑ፣ በተጨማሪም የሲሚንቶ በየ6 ወሩና የድፍድፍ ዘይት በየ3 ወሩ ፋብሪካ መሸጫ ዋጋ የሚተመን ሲሆን በተመኑ መሰረት ተግባራዊ አለመደረጉ በኦዲቱ ታውቋል። በኢሚግሬሽንና ዜግነት አገልግሎት የፓስፖርት አገልግሎትና አሰጣጥ ውጤታማነት በተመለከተ ተቋሙ ለፓስፖርት አገልግሎት አሰጣጥ የሚያገለግሉ የጸደቀና ወቅታዊ የሆነ መመሪያ፣ ስታንዳርድና የዜጎች ቻርተር የሌለው መሆኑ፣ ተቋሙ ከድንበርና ከጎረቤት ሀገር መሆናቸው አጠራጣሪ የሆኑ ተገልጋዮችን ሲያጋጥሙ ዜግነታቸው የሚጣራበት መመሪያ የሌለ መሆኑ፣ ዜግነት የማጣራት ስራው በልምድ የሚከናወን፣ ውሳኔው ዜግነትን በሚያጣራው ግለሰብ መልካም ፈቃድ ላይ የተመሰረተና ወጥ የሆነ አሰራር የማይከተል መሆኑ፣ ተቋሙ አዲስ መደበኛ ፓስፖርትና የፓስፖርት እድሳት አገልግሎት ፈላጊዎች አገልግሎቱን በምን ያህል ጊዜ እንደሚያገኙ የተቀመጠ መመሪያና የጊዜ ሰሌዳ የሌለው መሆኑ፣ ፓስፖርት በቀነ ቀጠሮ የማይሰጥ፣ በቀጠሮ ያልደረሰላቸው ተገልጋዮች ማንን መጠየቅ እንዳለባቸው የሚገልጽበት አሰራር አለመሆኑና አገልግሎቱ በወቅቱ ማግኘታቸውን የማይከታተል መሆኑ፣ የኢትዮጵያ ፌዴራል መንግስት የፋይናንስ አስተዳደር አዋጅ ቁጥር 648/2001 አንቀጽ 10 ንዑስ አንቀጽ 1 እና 3 ላይ በሕግ ካልተፈቀደ በስተቀር ማናቸውም የመንግስት ገንዘብ መሰብሰብ እንደማይቻልና የመንግስት ገንዘብ እንዲቀበል ወይም እንዲሰበሰብ ስልጣን የተሰጠው ሰው በገንዘብና ኢኮኖሚ ልማት ሚኒስቴር፣ በአሁኑ ገንዘብ ሚኒስቴር፣ በሚያወጣው መመሪያ መሰረት የተቀበለውን ወይም የተሰበሰበውን የመንግስት ገንዘብ ወደ ተጠቃለለ ፈንድ ገቢ እንዲያደርግ ገንዘብ የተቀበለበትና ገቢ ያደረገበትን ደረሰኝ መዝግቦ እንደሚይዝ ቢገልጽም፣ ተቋሙ ገንዘብ በመሰብሰብ መመሪያ የማውጣት ስልጣን ሳይኖረው በ21/12/2015 ዓ.ም የፓስፖርት ምዝገባ ቀነ ቀጠሮ ያሳለፉ ግለሰቦች በቅጣት ለማስተናገድ የቅጣት ክፍያ ተመን በማውጣት መመሪያ አዘጋጅቶ በዋና ዳይሬክተር ያጸደቀ መሆኑን፣ የመንግስት ባንክ ሂሳብ መክፈትና የመዝጋት የገንዘብና ኢኮኖሚ ልማት ሚኒስቴር ወይም የገንዘብ ሚኒስቴር ስልጣን ሆኖ ሳለ ተቋሙ በኢትዮጵያ ንግድ ባንክ በግለሰቦች ስም ከፍቶ ገቢ የሚሰበስብ መሆኑ፣ በአጠቃላይ አካውንቱ ከተከፈተበት እንደ አውሮፓውያን አቆጣጠር ከ0109/2023 እስከ 29/01/2024 ድረስ በ5 ወራት ውስጥ 17.9 ሚሊዮን ወደ አካውንቱ ገቢ የተደረገ መሆኑ፣ ከዚህ ውስጥ የስራ ኃላፊዎቹ በቃል እንደገለጹት ለትርፍ ሰዓት ክፍያና ለበዓል ለሰራተኞች ስጦታ ብር 9.3 ሚሊዮን ለመንግስት ስራ የተሰበሰበን ገንዘብ ያለ አግባብ ያለ ገንዘብ ሚኒስቴር ፈቃድ ወጪ የተደረገ መሆኑና እንደ አውሮፓውያን አቆጣጠር ከ29/01/2004 8.6 ሚሊዮን በአካውንቱ ላይ ቀሪ የሚገኝ መሆኑ፣ ተቋሙ ቪዲቸር ከተባለ የግል ድርጅት ጋር እንደ አውሮፓውያን አቆጣጠር ከመስከረም 6 2001 እስከ መስከረም 30 2004 የሚቆይ በ28/12/2013 ዓ.ም በተገባው የውል ስምምነት መሰረት ከሀገር ውጭ ያሉ ነዋሪዎች ለፓስፖርት አገልግሎት ኦንላይን ሲያመለክቱ ሰነዱን አጣርቶ ወደ ኢሚግሬሽን የሚያስተላልፍና ፓስፖርቱን ተዘጋጅቶ ሲያልቅ ከኢሚግሬሽን ተቀብሎ ወደ ደንበኛው ተቋሙ ካወጣው የአገልግሎት ክፍያ በተጨማሪ $100 በማስከፈል የሚያስተላልፍ ሲሆን፣ ይህንን ስራ ለመስራት የተመረጠበት መስፈርት የግዢ ሂደትና ፓስፖርትን ለማሰራጨት ፈቃድ ያለው መሆኑን የሚያሳይ ማስረጃ ያልቀረበ መሆኑ፣ ቪዲቸር ይህንን የፓስፖርት ስራ ለመስራት በሀገሪቱ የንግድ ሕግ መሰረት ንግድ ፈቃድ ያላወጣና በታክስ ሕጉ መሰረት ግብር የማይከፍል መሆኑ፣ በኢሚግሬሽንና ዜግነት አገልግሎት አዋጅ ቁጥር 1263/2014 እና በደንብ ቁጥር 449/2011 በተሰጠው ተግባርና ኃላፊነት ላይ የፓስፖርት አገልግሎት በውክልና እንደሚሰጥ የተገለጸ ነገር ሳይኖር አገልግሎቱ ቪዲቸር ለተባለው የግል ድርጅት የተሰጠ መሆኑ፣ የሰራተኞች የስነ ምግባር መመሪያ የተዘጋጀ ሲሆን ጸድቆ ለሁሉም ቅርንጫፍ ጽሕፈት ቤቶች በመላክ ተግባራዊ ያልተደረገ መሆኑና የተቋሙ ሰራተኞች ተገልጋዩን በአክብሮትና በትህትና የማያስተናግዱ መሆኑ ለማሳያም የተቋሙ ሰራተኞች ከበር ጥበቃ ጀምሮ አስተባባሪዎችና አገልግሎት የሚሰጡ ኦፊሰሮች ተገልጋዩን የማመናጨቅ፣ አልባሌ ቃላት የመጠቀም፣ አልፎ አልፎም የመጎተት፣ የመገፍተርና የመማታት ሁኔታ መኖራቸውን በኦዲት ቡድኑ ባደረገው ምልከታ የተረጋገጠ መሆኑ፣ የመንግስት የልማት ድርጅቶችና የዕዳና ትርፍ ድርሻ ክፍያን አፈጻጸምን በተመለከተ አስተዳደሩ የዕዳና የመንግስት ትርፍ ድርሻ ክፍያ ስራዎች ለማስፈጸም ቀደም ብለው በወጡት የህግ ማዕቀፎች፣ አዋጆች፣ ደንቦች፣ መመሪያዎች በልማት ድርጅቶች በተሟላ ሁኔታ በስራ ላይ በትክክል እየተተገበረ እንዲሁም በአፈጻጸም ወቅት ያጋጠሙትን ክፍተቶች ለይቶ በማውጣት ከወቅቱ ሁኔታ ጋር በማገናዘብ ለማሻሻል የሚያስችል ውጤታማ የሆነ የክትትልና ቁጥጥር ስርዓት ዘርግቶ ተግባራዊ በማድረግ የማስተካከያ እርምጃ እንዲደረግባቸው በተሟላ መልኩ እየተሰራ አለመሆኑ፣ የመንግስት የልማት ድርጅቶች ዕዳ ወደ መንግስት ከመተላለፉ በፊት የተጠናው ጥናት የሰነድ በአስተዳደሩና በልማት ድርጅቶች የማይገኝ መሆኑ፣ እንዲሁም በኦዲት ቡድኑ የጥናት ሰነድ ተብሎ በገንዘብ ሚኒስቴር የቀረበው ሰነድ የመንግስት የልማት ድርጅቶች ዕዳ ወደ መንግስት ከመተላለፉ በፊት የዕዳው ምንጭ፣ ሊከፈል ያልቻለበት ምክንያትና በመንግስት ዕዳው ቢሸፈን ስለሚገኘው ጥቅም በማካተት የተሟላ ጥናት ስለመቅረቡ ማረጋገጥ ያልተቻለ መሆኑና የልማት ድርጅቶች ያለባቸው ዕዳ በዝርዝር ያላስቀመጠ መሆኑ እንዲሁም ዕዳው ከተዛወረ በኋላ የመጣው ለውጥ የመገምገም ክፍተት ያለበት መሆኑ፣ የመንግስት የልማት ድርጅቶች ይዞታና አስተዳደር ስር ተጠሪ የሆኑ አምስት የመንግስት የልማት ድርጅቶች እስከ ሰኔ 30 2015 ዓ.ም እንዲሁም የኢትዮጵያ ምድር ባቡር ኮርፖሬሽን እስከ መስከረም 30 2023 እንደ አውሮፓውያን አቆጣጠር በአጠቃላይ በብድር መክፈያ መርሃ ግብራቸው መሰረት ሳይከፍሉት የቆዩት 50.8 ቢሊየን ያለ መሆኑ፣ አስተዳደሩ በ2015 በጀት ዓመት እቅድ አፈጻጸሙ መሰረት የልማት ድርጅቶች ያለባቸውን ውዝፍ ዕዳና የትርፍ ድርሻ ቀሪ ክፍያ 411.1 ሚሊዮን ያለባቸው መሆኑ፣ እንዲሁም የልማት ድርጅቶች በድምሩ ከ2013 እስከ 2015 ሳይሰበሰብ የቀረ 12.1 ቢሊዮን ውዝፍ የትርፍ ድርሻ ዕዳ ያለባቸው መሆኑ። የኢትዮጵያ ምድር ባቡር ኮርፖሬሽን በ2015 በጀት ዓመት የፋይናንስና እቅድ አፈጻጸም ማነስ ዋነኛ ምክንያት ከተለያየ የውጭ ሀገር አበዳሪ አካላት 1.8 ቢሊዮን ክፍያ መክፈል የሚገባውን ያህል ብድር ባለመክፈሉ ዕዳው የተከማቸበት መሆኑና ከጠቅላላ ሀብቱ ዕዳው ወደ 126% ኦዲቱ እስከተጠናቀቀበት ጊዜ ድረስ ከፍ ያለ መሆኑና በፋይናንስ አቅሙ ላይ አሉታዊ ተጽዕኖ አሳድሯል። በመሆኑም አስተዳደሩ የልማት ድርጅቶች የዕዳና ትርፍ ድርሻ ክፍያዎች ስራዎችን ለማስፈጸም ቀደም ብሎ የወጡና የሕግ ማዕቀፎችን አዋጅ፣ ፖሊሲ፣ ደንብ፣ መመሪያ፣ ስትራቴጂ በስራ ላይ ወጥ በሆነ መልኩ በትክክል መተግበሩን፣ እንዲሁም የልማት ድርጅቶች የተሰራጨላቸውን መመሪያዎች መሰረት የራሳቸውን አሰራር ስርዓት የሚሰሩ ስለመሆኑ ለማረጋገጥ የሚያስችል የክትትልና የቁጥጥር ስርዓት ዘርግቶ የሕግ ማዕቀፎችን የአፈጻጸም ክፍተቶችን ለይቶ እንዲታረሙ፣ የልማት ድርጅቶችን የአመራር አቅምና አሰራር እንዲሻሻልና ወጥ ለውጥ እንዲመጣ፣ በሕጉ መሰረት የማይፈጽሙ አካላት ተጠያቂነትን እንዲረጋገጥና በወቅቱ የማስተካከያ እርምጃ እንዲደረግባቸው የሚያስችል ችግር ፈቺ ስራ ሊሰራ እንደሚገባ በላክነው ሪፖርት አሳስበናል።